15 በጀት ዓመት የ9 ወራትን ዋና ዋና አፈጻጸምና በ6 ወራት አፈጻጸም ግምገማ ወቅት በዛ መድረክ ላይ በክቡር ጠቅላይ ሚኒስትር የተሰጡ አቅጣጫዎች፣ ትኩረት ያሻቸዋል የተባሉ አፈጻጸም ምን ይመስላል፣ progress ኣቸውን በሚያሳይ መልኩ አቀርባለሁኝ። ማክሮ ኢኮኖሚን በተመለከተ የመጀመሪያው እድገት ነው፣ የኢኮኖሚ እድገት። ከዚህ አኳያ እንግዲህ በ2015 በጀት ዓመት የሀገር ውስጥ ምርት እድገት 7.5% እንደሚሆን ይጠበቃል። ይሄ ከግብርና 6.3% እድገት፣ ኢንዱስትሪ 8.2% እድገት እና አገልግሎት 7.5% በማደግ ለዚህ 7.5 እድገት አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ሌላኛው በማክሮ ውስጥ የምናየው የመንግስት ገቢና ወጪን ነው። የመንግስት ገቢና ወጪን ስንመለከት ጠቅላላ የፌዴራል መንግስት ገቢ ለ2015 9 ወር እቅዳችን 328 ቢሊዮን ብር ነበረ። ያሳካነው 324 ቢሊዮን ብር ነው። ይሄም ከእቅዳችን 98 በመቶውን መፈጸማችንን ያሳያል። ከሀገር ውስጥ ገቢ ወደ 190 ቢሊዮን አቅደን 191 አሳክተናል። ይሄ የእቅዱን 100% ያሳካ ነው። ከውጭ ንግድ ቀረጥና ታክስ ገቢ የ customs ደግሞ 137 ቢሊዮን አቅደን ወደ 132 አሳክተናል። ይሄም የእቅዱን 96% ነው። ይሁንና ሁሌም እንደሚነሳው ከእቅዳችን አኳያ የተሻለ አፈጻጸሞችን ከመሰብሰብ አኳያ እያደረግን ቢሆንም የ tax base በማስፋትና ተጨማሪ የታክስ ፖሊሲዎችን introduce በማድረግ፣ አሰራራችንን በማዘመን ተጨማሪ ታክስ መሰብሰብ እንዳለብን በኢኮኖሚ እድገቱና በተሰበሰበው ገቢ መካከል ያለውን ጥመርታ ስንሰራ በደንብ ያሳየናል። እንግዲህ tax to GDP አሁንም ከዝቅተኛ በሚባል ደረጃ ላይ ያለ መሆኑን መጥቀስ አስፈላጊ ነው እዚህ ጋር። ሌላኛው ከወጪ አኳያ ነው። ጠቅላላ ወጪ 360 ቢሊዮን የታቀደ ቢሆንም ለ2014 9 ወር 459 ቢሊዮን እንግዲህ ወጪ ተፈጽሟል ማለት ነው። ይሄ ጠቅላላ ወጪ ከአቀድነው በላይም ነው። ከአምናው ተመሳሳይ ወቅትም 27% እድገት ያሳያል። መደበኛ ወጪም እንደዚሁ 125 ቢሊዮን አቅደን 222 ቢሊዮን አውጥተናል። በዚህም እንግዲህ ወጪ የመደበኛ ትልቅ ወጪ እንዳወጣን ነው። የካፒታል ወጪ ስንመለከት 87 ቢሊዮን አቅደን 85 ቢሊዮን ከእቅዳችን ተመጣጣኝ የሆነ የካፒታል ወጪ ማውጣታችንን ያሳያል። ሌላው ከማክሮ አኳያ የምናየው በተለይ ከገቢ አኳያ የጋራ ገቢ አፈጻጸም ነው። ይሄ ከዚህ ቀደም ከጥቂት ዓመታት ወዲህ የተጀመረ የ fiscal decentralization ወይም የ fiscal ፌዴራሊዝምን ለማጠናከር አንዱ pillar ከገቢ አኳያ ያለ ነገር ነው። ከክልሎች እና ከከተማ መስተዳድሮች ጋራ የምንጋራቸው ገቢዎች ናቸው። ይሄንን እንግዲህ እስካሁን ድረስ በ2015 በጀት ዓመት 9 ወራት 34.57 ቢሊዮን የጋራ ገቢ ተሰብስቧል። የ withholding ታክሶችን ጨምሮ ወደ 41 ቢሊዮን የሚሆን ገቢ፣ የጋራ ገቢ ለክልሎች ተላልፏል ማለት ነው። ይሄ ከአምናው ተመሳሳይ ወቅት ጋር ሲወዳደር የ42% ጭማሪ ያሳያል። አምና በዚህ ሰዓት 24 ቢሊዮን ነው የጋራ ገቢ ተሰብስቦ የተላለፈው። እንግዲህ ይሄ በብርም ብናየው 13 ቢሊዮን ብልጫ አለው ማለት ነው ለክልሎች የተላለፈው። ሌላኛው ከማክሮ አኳያ የምናየው ጉዳይ የስራ እድል ፈጠራን የተመለከተ ነው። በ2015 9 ወራት የተፈጠሩ የስራ እድሎች 2.4 ሚሊዮን የሚጠጋ ሲሆን በ9 ወራት ለመፍጠር በእቅድ ከተያዘው 3.12 ሚሊዮን ስራ አንጻር 79% ነው አፈጻጸሙ። ከዚህ ውስጥ ግብርና ላይ የተፈጠረው የስራ እድል 962,074 ሲሆን 39 በመቶውን ይሸፍናል። ሌላኛው ትልቁ የስራ እድል የተፈጠረው በአገልግሎት ዘርፉ ነው። ወደ 1 ሚሊዮን በላይ የሚሆን የስራ እድል በአገልግሎት ዘርፍ ተፈጥሯል። ይሄም በእነዚህ በሁለቱ ዘርፎች ያለ በኢኮኖሚው ላይ ያለው አፈጻጸም አገልግሎት ዘርፉ እየተነቃቃ መሆኑን፣ በግብርናውም ኋላ የምናያቸው የምርትና ምርታማነት ማደግ በስራ እድል ፈጠራውም አብሮ የተያያዘ መሆኑን በደንብ ማሳያ ናቸው። በኢንዱስትሪው 20% የስራ እድል ተፈጥሯል። ወደ 493,744 የሚሆን። የውጭ ሀገር ስራ ስምሪትን ስንመለከት ወደ 56,385 ሰው የውጭ ሀገር ስራ እድል ተፈጥሮለታል ማለት ነው። እንደው በሴትና በወንድ ስንመለከት 36% ሴቶች ናቸው፣ ወንዶች 46% ነው ማለት ነው በዚህ በስራ እድል ፈጠራ ውስጥ የተሳተፉት። ሌላኛው በ macro ውስጥ የምናየው variable የወጪ ንግድ ነው። የወጪ ንግድን ስንመለከት እንግዲህ የ2015 የ9 ወራት እቅዳችን 3.71 ቢሊዮን ዶላር ለማምጣት ቢሆንም በ2015 9 ወራት የፈጸምነው 2.64 ቢሊዮን ዶላር ነው። ይሄ ከእቅዱ አኳያ 71% ነው የሚያሳየው። በዘርፎች ስንመለከት ግብርና 2.6 ቢሊዮን ለማምጣት ታቅዶ ከኤክስፖርት ወይም ከወጪ ንግድ 2.05 ቢሊዮን ማሳካት ተችሏል። ሌላኛው እንግዲህ ከእቅዱ ይሄ 79% ነው። ትልቁን ከእቅዱ የፈጸመውም የግብርና ዘርፍ ነው። ወደ ማኒፋክቸሪንግ ስንሄድ 488 ሚሊዮን ታቅዶ 317 ሚሊዮን ማሳካት ተችሏል። ማዕድንንም እንደዚሁ ስንመለከት 516 ሚሊዮን ታቅዶ 172 ሚሊዮን ማሳካት ተችሏል። ማኒፋክቸሪንግ 65 በመቶውን የእቅዱን ሲያሳካ ማዕድን 34% ፈጽሟል። ይሄም ዝቅተኛ የሚባል አፈጻጸም ሆኗል። በአይነቶች ስናይ፣ በ commodity ወይም በሸቀጦች አይነት ስንመለከት ቡና ያቀድነው 1.1 ቢሊዮን አካባቢ ለማምጣት ነበር። በዚህ 9 ወር 897 ሚሊዮን አሳክቷል። ከእቅዱ 75% አሳክቷል ማለት ነው። አበባን ስንመለከት ከእቅዳችን በላይ ማሳካት ችለናል። 429 ሚሊዮን አቅደን 444 ወይም የእቅዳችንን 104% ማሳካት ችለናል። ጥራጥሬ ሰብሎችም እንደዚሁ የተሻለ አፈጻጸም ያሳያል። 194 ሚሊዮን አቅደን 230 ማሳካት ችለናል። በጨርቃጨርቅ፣ በቆዳ ውጤቶች፣ በወርቅም እንደዚሁ ከእቅዳችን ዝቅተኛ በሚባል ደረጃ አፈጻጸም ላይ የሚገኝ የወጪ ንግድ አፈጻጸም ነው ያለው በእነዚህ ማለት ነው። እንግዲህ ምክንያቶቹ ምንድን ናቸው? በእኛ አቅም ውስጥ ያሉ፣ በአመራር አቅም ውስጥ ያሉ ምክንያቶች ይሄንን ዝቅተኛ የሚባል በኤክስፖርት አፈጻጸም የሆነበት ምክንያትን የተወሰነ ነገር ለማንሳት እሞክራለሁ። በእኛ አቅም ውስጥ የሌለ የዓለም የቡና ዋጋ መውረድ ነው። ከዚህ ጋር በተያያዘ በተለይ እኛ ይሄ ሙሉ በሙሉ ተጽዕኖ አሳድሮብናል ለማለት የሚያዳግተው specialty ቡና የምንልክ በመሆናችን አሁንም ቢሆን በመጠን ያነሰ ቡና ብናቀርብም በ value ወይም በብር በዶላር ያገኘነው የተሻለ አፈጻጸም የሚባል ነው እና የዓለም የቡና ዋጋ መውረድ በተወሰነ ደረጃ ይሄን 28% መቅረብ ያለበት ሳይቀርብ የቀረውን ቡና ውል ከመፈጸም አኳያ በገዢዎች በተቀባይ በኩል ያለ ችግር ቢኖርም በወዲም በሻጭ በኩልም የተለያዩ በ speculation ምክንያቶች ቡናን ወደ ገበያ ያለማቅረብ፣ በጊዜው በውሉ ያለማድረስ ምክንያቶች ነበሩ። ሌላኛው ትልቁ የኮንትሮባንድና ህገወጥ ንግድ መስፋፋት ነው። ከድርቅ ጋር በተያያዘ የቁም እንስሳት መጠንም መቀነስ ያሳያል። ግን ይሄም አሁንም ሙሉውን ነገር ሙሉውን ችግር ተጽዕኖ የሚያሳይ ሳይሆን በተወሰነ ደረጃ ድርቅ መኖሩም የራሱ ሚና ተጫውቷል፣ አሉታዊ ሚና ማለት ነው። ከግብዓት አቅርቦት እጥረትም የሚነሳ በተለይ ኬሚካል ግብዓት ጋር የተያያዘ የሚነሱ ነገሮች አሉ። ሌላኛው ትልልቅ ላኪዎች ከአጎዋ መሰረዝን ተከትሎ ሙሉ በሙሉ የዘጉ አሉ ፋብሪካዎቻቸውን። የአውሮፓ ገዢዎችም ትልልቅ የሚባሉ ትዕዛዝ ሰርዘዋል። ይሄም በተወሰነ ደረጃ ለኤክስፖርት በታቀደው መጠን ላለመምጣት የራሱ ሚና ነበረው። ግን በአብዛኛው በእኛ አቅም ውስጥ ያለ መሆኑ ውይይት የሚፈልግና ቀጣይ አቅጣጫ ሊሰጠውም የሚገባ ነው። ሌላው ከተኪ ምርቶች ጋር የተያያዘ ነው። ከተኪ ምርቶች ጋር በተያያዘ ባለፈው በ6 ወርም የተሰጠ አቅጣጫ አለ። በተለይ በማኒፋክቸሪንግ ኢንዱስትሪ አኳያ በአምራች ኢንዱስትሪዎች ማዕድንም አካባቢ መሰራት ያለባቸው ከዚህ አኳያ የታዩ አበረታች ለውጦች አሉ። ስንዴን ስንመለከት ሙሉ በሙሉ መተካት ተችሏል። ሩዝን ስንመለከት ሩዝ አምና በዚህ ሰዓት 755 ሺህ ቶን አስገብተን ነበረ ከውጪ። ዘንድሮ በዚህ ሰዓት ያስገባነው ግማሹን ቀንሰን 415 ሺህ ቶን ነው ያስገባነው። ይሄም በደንብ የሚገልጸው ሩዝ አምና ያመረትነው 2.8 ሚሊዮን ኩንታል ሲሆን ዘንድሮ ይሄ በ188% እድገት በማሳየት 8 ሚሊዮን ኩንታል በክልሎች በመመረቱ ምክንያት የሀገር ውስጥ ፍላጎትን በሀገር ውስጥ መተካት የሚለው በጣም ጥሩ progress ላይ ያለ መሆኑን የሚያመላክት ነው። ስለዚህ በግማሽ ዘንድሮ ቀንሰናል የምናመጣውን ማለት ነው። ሙሉ ለሙሉ የተተኩ አሉ። ይሄንንም በተለይ ከኢንዱስትሪ ሚኒስቴር ባለሙያዎችና ኃላፊዎች ጋራ ሙሉ በሙሉ value addition ኑ በተለይ አብዛኛው አገር ውስጥ የተደረገ የተኪ ምርቶች ብለን እንዴት አድርገን ነው calculate የምናደርገው፣ methodology ው ምንድን ነው፣ data source ኡ ምን ያክል value addition አገር ውስጥ የተሰራበትን ነው ተተካ የምንለው የሚለውን በጥልቀት assess አድርገናል። ከዚህ አኳያ value addition ኑ significantly አገር ውስጥ ወይም በአብዛኛው አገር ውስጥ እሴት ጭመራው በአብዛኛው አገር ውስጥ የተደረጉ ሸቀጦችን ለይተን የተስማማንባቸውን confirm ያደረግናቸውን ይዘን መተናል ማለት ነው። አንዱ ማንጎ pulp ነው ለማንጎ ጁሶች። ይሄ ban ም ተደርጓል ከመግባት፣ ግን በሀገር ውስጥ ወደ 205 ሺህ ዶላር ከዚህ በፊት ይወጣ የነበረ ሙሉ ለሙሉ መተካት ተችሏል። ሌላው የቢራ ብቅል ነው። ይህም 100% ከዚህ በፊት ይገባ የነበረ ተተክቷል ወደ 244 ሚሊዮን ዶላር። ፓስታና አልሚ ምግቦችም እንደዚሁ 555 ሚሊዮን ዶላር መተካት ተችሏል። በቴክኖሎጂና engineering equipments እና commodities እንደዚሁ በደንብ በእያንዳንዱ commodity ለይተን በሰራነው መሰረት ወደ 80 ሚሊዮን ዶላሩ በሀገር ውስጥ አብዛኛው እሴት ጭመራ መደረጉን ማወቅ ችለናል። በጨርቃጨርቅና አልባሳት 60 ሚሊዮን ዶላር መተካት ተችሏል። ይሄን በጨርቃጨርቅና አልባሳት ላይ ያለን recommendation እንደ ፕላንና ልማትም ጥናት ቡድኑም እንዳስቀመጠው አሁንም በጨርቃጨርቅና አልባሳት እሴት ጭመራ ወደ ውጭ ከውጭ የሚመጡ intermediate products አሁንም አሉት። በመሆኑም እሴት ጭመራው ከዚህ በላይ አገር ውስጥ ሊሆን ይችላል የሚል recommendation መጥቷል። ስለዚህ ከ60 ሚሊዮን የተሻለ መሆን ይችላል፣ 60 ሚሊዮኑም net አገር ውስጥ መቅረት ይችላል የሚለው recommendation አለ ማለት ነው። ሌላው digital finance ን የሚመለከት ነው። በ macro ላይ የሚታየው ከ digital finance አኳያ በጣም ትልቅ እመርታ ነው የሚታየው። በ2014 9 ወራት ወደ 454 ቢሊዮን ብር በዲጂታል የተላለፈ ሲሆን በ2015 9 ወራት ይሄ ወደ 1.2 ትሪሊየን አድጓል ማለት ነው። በ169% አድጓል ወይም percent አድጓል። ይሄም ዲጂታል ኢኮኖሚውን ከማሳለጥ አኳያ ትልቅ ሚና የሚጫወት መሆኑን፣ cashless የሆነ ኢኮኖሚ ከመፍጠር አኳያ ያለው ሚና ከፍተኛ መሆኑን፣ ኢኮኖሚው ላይ የሚጨምረው efficiency ም በዛው መጠን መሆኑን ማሳያ ነው። አጠቃላይ የሞባይል ገንዘብ ተጠቃሚዎች እንግዲህ ከነበረበት ዘንድሮ ወደ 60 ሚሊዮን ተጠቃሚዎች ደርሷል። እድገቱ ወደ 62 ደርሷል ማለት ነው። ቴሌብር ተጠቃሚዎች ከ17 ሚሊዮን ወደ 30 ሚሊዮን፣ እንግዲህ ከአምና ተመሳሳይ ወራት ስናወዳድረው ማለት ነው፣ ወደ 30 ሚሊዮን 81% ጨምሯል። የ mobile banking ተጠቃሚዎች እንደዚሁ ከ15 ሚሊዮን ወደ 24 ሚሊዮን አድገዋል። የ internet banking ተጠቃሚዎች ከ3 ሚሊዮን ወደ 5.71 ሚሊዮን አድጓል ማለት ነው። ሌላኛው በዲጂታል ክፍያ የተፈጸመ የግብይት መጠን በሚሊዮን ቁጥር ምን የቁጥር frequency ው ማለት ነው፣ ግብይቶችን ስናይ ወደ 66.39 ሚሊዮን የ transaction ኖች ተካሂደው ነበረ በዲጂታል አምና በዚህ ሰዓት ማለት ነው። ዘንድሮ በ2015 9 ወራት 310 ሚሊዮን transaction ኖች ተፈጽመዋል ማለት ነው።
ሌላኛው በማክሮ ውስጥ የምናየው የአገልግሎት ወጪ ንግድ ነው። ከአገልግሎት ወጪ ንግድ አኳያ ቅድም የሸቀጦች ወጪ ንግድን አይተናል። አገልግሎት ወጪ ንግድን ስንመለከት አበረታች ውጤት ነው የተመዘገበው። ይሄ ከአምናው ተመሳሳይ ወቅት ጋር ሲወዳደር 14.8% በማደግ 5.37 ቢሊዮን ማሳካት ችለናል። ያው ሁሌም እንደሚታወቀው አብዛኛውን share የዚህን የሚወስደው የትራንስፖርት ዘርፉ ነው። እንግዲህ 3.5 ቢሊዮን ታቅዶ አምና 3.5 ቢሊዮን ነው ከዚህ ዘርፍ በዚህ ሰዓት ያገኘነው። አሁን ዘንድሮ በ2015 በጀት ዓመት 9 ወራት ወደ 4.1 ቢሊዮን ዶላር ከትራንስፖርት ዘርፉ አግኝተናል ማለት ነው። ከጎብኚዎች ጉዞ እንደዚሁ ወደ 834 ሚሊዮን ዶላር ማግኘት ተችሏል። ከእቅዱ ይሄም ከአምናው ይሄም የተሻለ አፈጻጸም ነው። ሌሎቹ የመንግስት አገልግሎትና ሌሎች ብለን የምንላቸው ናቸው። ሌላው በዚህ ውስጥ የምናየው remittance ነው። Remittance የ private transfer የምንለው ወይም በግለሰቦች የሚተላለፈው የግል ሐዋላ የምንለው የ2014 9 ወር አፈጻጸም 3.56 ቢሊዮን ነበረ። ዘንድሮ በ2015 9 ወራት 3.65 ቢሊዮን በ private transfer ወይም የግል ሐዋላ መምጣት ችሏል። ይሄም ከአምናው ተመሳሳይ ወቅት ጋር ሲወዳደር የ2.3% ጭማሪ ያሳያል። የ NGO ን ጨምሮ ስንመለከት ደግሞ አምና በዚህ ሰዓት 4.84 ቢሊዮን ያሳካን ሲሆን ዘንድሮ በ11% ጨምሮ 5.39 ማሳካት ተችሏል ማለት ነው። ይሄም የተሻለ አፈጻጸም የሚባል ነው። ይሁንና ካለን potential አኳያ በባንኩ ዘርፍ፣ በፋይናንስ ዘርፉም ይሁን በዲፕሎማሲው መሰራት ያለበት ከፍተኛ ስራ እንዳለ የሚያመላክቱ ብዙ ብዙ እውነታዎች አሉ። Potential ኣችን በጣም ከፍተኛ እንደሆነ በዚህ ዘርፍ የሚታወቅ በመሆኑ። ሌላ የፋይናንስ ዘርፍ አፈጻጸም ነው በማክሮ ላይ የምንመለከተው። የፋይናንስ ዘርፍ አፈጻጸምን ስንመለከት የተለቀቀ ብድር ከአምና 9 ወራት ጋር ሲነጻጸር እድገት አሳይቷል። አምና በዚህ ሰዓት 255 ቢሊዮን ብር ነው ለብድር የተለቀቀው። ዘንድሮ 434 ቢሊዮን ብር ብድር መለቀቁን ያሳያል። የተመለሰ ብድር እንደዚሁ አምና በዚህ ሰዓት 180 ቢሊዮን ሲሆን ዘንድሮ 269 ቢሊዮን መሆኑን ያሳያል። ይሄም ኢኮኖሚ ውስጥ እንቅስቃሴው የተሻለ መሆኑን፣ ይሄም እድገት ላይ የሚኖረው እንደምታም በዛው መጠን መሆኑን ያሳያል። ተቀማጭ ገንዘብንም ስንመለከት አምና በዚህ ሰዓት 1.5 ትሪሊየን የነበረ ዘንድሮ ወደ 2.1 ትሪሊየን መድረሱን ያሳያል። እንግዲህ በ9 ወሩ በተለይ ብድር የተሰጠ ብድር በተበዳሪ አይነት ስንመለከት ሁሌም እንደምንለው የግሉ ዘርፍ አሁንም ከፍተኛውን ብድር እየወሰደ መሆኑን ያሳያል። በተለይ incremental ብድሮቹ outstanding ኡ በላይ በከፍተኛ ሁኔታ የግሉ ዘርፍ እየወሰደ መሆኑን፣ በ9 ወሩ 83 በመቶውን ብድር የወሰደው የግሉ ዘርፍ ነው። ወደ አምና ለምሳሌ በዚህ ሰዓት 120 ቢሊዮን ነበረ ለግሉ ዘርፍ የወሰደው። ዘንድሮ 220 ቢሊዮን በዚህ ሰዓት ብድር ለግሉ ዘርፍ ሄዷል። የመንግስት የልማት ድርጅቶች ግን ከአምና ተመጣጣኝ የሆነ ብድር ነው የተሰጠው ማለት ነው። ሌላኛው የፋይናንስ በዚህ ዘርፍ የምንመለከተው ለየትኞቹ ዘርፎች ነው በተለይ ከፖሊሲ አኳያ በጣም ጠቃሚ የሚሆነውና አቅጣጫም ለማሳየት ለማስተካከልም የሚያግዘው ለየትኞቹ ዘርፎች ነው ይሄ ብድር የሄደው? ለግሉ ዘርፍ መሄዱ በጣም ትልቅ እመርታ ነው። ከዚህ በፊት በከፍተኛ ሁኔታ መንግስት ተበዳሪ የነበረ ቢሆንም ከዛ ውስጥ ብድሩ በአብዛኛው እየሄደ ያለው ንግድና አገልግሎት ዘርፍ መሆኑን ግን ያሳያል። ይሄም ተጨማሪ ስራ መስራትን ይጠይቃል። በተለይ አምራች የምንላቸው ምርትና ምርታማነትን የሚጨምሩ የ supply side ችግሮቻችንን የሚፈቱልን ዘርፎች ላይ አሁንም ብድር ከሌላኛው ሲወዳደር ዝቅተኛ መሆኑን ያሳያል ማለት ነው። ለወጪ ንግድ ዘርፍ የቀረበ ብድር 58% ጨምሯል። ይሄም ከንግድ ጋር የተያያዘ ብድር ነው። In fact የወጪ ንግድን የሚመለከት እንደ incentive ም የሚሰጥ በመሆኑ ይሄ በጣም ጠቃሚ ነው። የሀገር ውስጥ እና ወጪ ንግድ 23 በመቶውን ብድር ወስዷል። ግብርና 12%፣ አምራች ኢንዱስትሪ 12%፣ ኮንስትራክሽን እና ግንባታ 8% ወስዷል ከጠቅላላው ብድር ማለት ነው። ሌላኛው በዚህ ዘርፍ በማክሮ ዘርፍ የምንመለከተው የዋጋ ግሽበት ሁኔታ ነው። ከዋጋ ግሽበት አኳያ እንግዲህ ሁሌም እንደምንለው የማክሮ ኢኮኖሚ ተግዳሮት ሆኖ አሁንም ቀጥሏል። ይሄ የዋጋ ግሽበት በ single digit ወይም በነጠላ አሃዝ ለማቆየት የሚደረገው ጥረት ተጠናክሮ የሚቀጥል ይሆናል። ግን ይሄንን ለማድረግ ትልቅ ተግዳሮት የሚሆነው ዓለም አቀፍ ሁኔታዎችም፣ አጠቃላይ ዓለም አቀፍ ኢኮኖሚው በሙሉ inflationary በመሆኑ የተነሳ ከዛ የሚመጣው ግፊትም ቀላል አይደለም። Of course የሀገር ውስጥም challenge ኦች በዛው መጠን አሉ። ይሁንና በ2015 በጀት ዓመት መጋቢት ወር ላይ ከታየው ጭማሪ እዚህ ግራፍ ላይ እንደምናየው በስተቀር በሌሎቹ ወራት stabilize አድርጓል። የመረጋጋት ባህሪ፣ የመጨመር ባህሪ ሳይሆን ቢጨምርም በመቀነስ rate መሆኑን ማየት ችለናል። መጋቢት ላይ የተወሰነ ጭማሪ፣ ይሄም የሚታወቅ የነበረ በተለይ የጾም ወቅት መሆኑና ከዛም በተጨማሪ በተወሰኑ commodity ዎች ላይ በተለይ ተፈጥሮ የነበሩ ወደ ከተማ እንዳይገባ አንዳንድ ምርቶች የነበሩ ተግዳሮቶች ከጸጥታ ጋር ተያይዞ ትንሽ ችግር ፈጥረው ነበር። በሚያዝያ ላይ እንደምንመለከተው እዚሁ ግራፉ ላይ ተመልሶ ማዘቅዘቁን እናያለን። ይሄም እንግዲህ ስራ የሚጠይቅ ነው። በደንብ ገበያው ላይ የተመረተውን ምርት ወደ ገበያው ማምጣት ላይ ትልቅ ስራ ሊሰራ ይገባል። ማምረት መጨመር እንደሚሰራው ሁሉ ማለት ነው። እንግዲህ በማክሮ ዋና ዋና አፈጻጸሞች እንዲሆነው የማክሮ ጉዳዮች ላይ በ6 ወር የተሰጡ አቅጣጫዎች ነበሩ። የተመረጡ ዘርፎችን በዚህ በ macro section ውስጥ አይና የሌሎቹን ዘርፎች በየቦታቸው የምናይ ይሆናል። የመጀመሪያው ለገንዘብ ሚኒስቴር በ6 ወር አፈጻጸም ወቅት የተሰጡ direction ኦች ናቸው። ከታክስ መሰረት ማስፋት አኳያ፣ ከገቢ ማሳደግ አኳያ የተሰጡ አቅጣጫዎች ነበሩ። ከዚህ አኳያ የገንዘብ ሚኒስቴር ሚና በተለይ አዳዲስ የታክስ ፖሊሲዎችን የማስተዋወቅና ያሉትን ማሻሻያ ማድረግ ነው። ከዚህ አኳያ የንብረት ታክስ ጸድቆ ወደ ስራ ለመግባት ዝግጅት እየተደረገ መሆኑን፣ ኤክሳይዝ ታክስ ማሻሻያ እንደዚሁ ተደርጎ ወደ ስራ እየገባ መሆኑን፣ መጽደቅ በ Council of Ministers ጸድቆ ፓርላማ ያለ መሆኑን፣ ተጨማሪ እሴት ታክስ እንደዚሁ ማሻሻያ ማድረግ ስራ መሰራቱን እና በቀጣይ ወደ implementation የሚገባ መሆኑን መረዳት ችለናል። ሌላው ማህበራዊ ዋስትና እና ልማት ቀረጥ ባለፉት ወራት introduce መደረጉን እናስታውሳለን። ይሄ ጸድቆ ወደ ስራ ከገባ በኋላ በ9 ወር 5 ቢሊዮን ብር ገቢ ማግኘት ተችሏል። ሌላው ከቀረጥ ነፃ አጠቃቀምን አሁንም ማሻሻል ያስፈልጋል። አላግባብ እያጣን ያለነው ገቢ አለ የሚል አቅጣጫ ተሰጥቶ ነበረ። ከዚያ አኳያ ከቀረጥና ታክስ ነፃ አሰጣጥን ስርዓት በማሻሻል፣ centralize በማድረግ፣ closely follow በማድረግ ወደ 14 ቢሊዮን ብር ማዳን ተችሏል፣ ይሰጥ የነበረን ማለት ነው። ሌላ ዋጋን ከማረጋጋት አኳያ አሁንም በተለይ ወሳኝ የምግብ ሸቀጦችን እና ሌሎች ግብአት የሚሆኑ ሸቀጦችን ከማስገባት አኳያ ገንዘብ ሚኒስቴር የሚኖረው ሚና ከፍተኛ ስለሚሆን የተሰጠ አቅጣጫ ነበር። ከዚያ አኳያ 33.8 ሚሊዮን ዶላር በማውጣት 15 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቷል። ተጨማሪ 87.4 ሚሊዮን ዶላር እና 59.9 ሚሊዮን ሊትር ዘይት ለማስገባት ኮንትራት ተፈርሟል። በ87.4 ሚሊዮን ዶላር ማለት ነው። ለማዳበሪያ ግዢ እንግዲህ የማዳበሪያ ዋጋ የዓለም አቀፍ ዋጋ በመጨመሩ ምክንያት መጨመሩን እናውቃለን። ይሄን ግን ቀጥታ ሄዶ አርሶ አደሩንም ምርትና ምርታማነት affect እንዳያደርግ፣ ዞሮም ወደ ምርት ከተመረተ በኋላ ወደ ሸማቹ የዋጋ ንረት ላይ አሉታዊ ሚና እንዳይኖረው ወደ 17 ቢሊዮን ብር ድጎማ ተደርጓል ባለፉት 9 ወራት። ሌላኛው የ2015/16 ምርት ዘመን ማዳበሪያና የግብአት ግዢ ለክልሎች በወቅቱ እንዲደርስ በኢትዮጵያ ንግድ ባንክ ወደ 56.7 ቢሊዮን ዋስትና በገንዘብ ሚኒስቴር በኩል ተሰጥቷል። ይሄም ዋጋ ለማረጋጋት ምርትና ምርታማነትን በመጨመር በኩል የራሱ ሚና አለው። ወጪን መቆጠብ፣ ጥራት ያለው ኢንቨስትመንትና ጤናማ የበጀት ጉድለት አስተዳደር የሚል direction እንደዚሁ ተሰጥቶ ነበር። ከዚህ አኳያ የቅድሚያ ቅድሚያ የሚሰጣቸውን ፕሮጀክቶች rationalize ማድረግ ላይ ትኩረት ተደርጎ ተሰርቷል። በተለይም ከፕላንና ልማት ሚኒስቴር ጋራ ይሄንን በማድረግ አዳዲስ ስራዎችም የተጀመሩ አሉ። ባለፉት 9 ወራት ግን rationalize በማድረግ ብቻ ወደ 18 ቢሊዮን ብር የሽግሽግ ስራ ማድረግ ተችሏል። በሀገር ውስጥ ብድር የመክፈያ ጊዜያቸው የደረሱ ሰነዶችን ክፍያቸው ወደፊት እንዲራዘም፣ የበጀት ጉድለትን የምንሞላበት መንገድ ቀላሉን እንዳይሆን፣ የቀለለንን መንገድ እንዳንመርጥ የሚል ነበር በክቡር ጠቅላይ ሚኒስትሩ የተሰጠው direction። ይሄንን ክፍያቸው የደረሱ ሰነዶችን እንደዚሁ በቀላሉ መንገድ ገንዘብ አምጥተን እንዳንከፍል የተደረገው ተደራድሮ ወደፊት እንዲራዘም restructure የማድረግ ስራ ተደርጓል። እንደዚሁ የ5 ዓመት የግምጃ ቤት ሰነድ በመጠቀም ገቢ ካለው ገንዘብ ውስጥ፣ ገበያ ላይ ካለው ገንዘብ ላይ ማሰባሰብ ተችሏል። ሌላው ለገቢዎች ሚኒስቴር የተሰጠው አቅጣጫ ነው። በ6 ወር የግብር ከፋይ ሕግ ተገዥነትን ከማሻሻልና ከማሳደግ አኳያ የተሰጠው ነው የመጀመሪያው። ከዚህ አኳያ የተሰራው ስራ በበጀት ዓመቱ 9 ወራት የገንዘብ መጠናቸው 14.3 ቢሊዮን በላይ የሆነ 512 የግብር ይግባኝ ክርክር መዝገቦች የታዩ ሲሆን 291 መዝገቦች ላይ ውሳኔ ተሰጥቷል። ከዚህም እንግዲህ ገቢ የማሻሻልም ተገዥነትንም እንግዲህ የማሻሻል ስራ enforce የማድረግ ስራ ተሰርቷል። የህግ ተገዥነት ማስፈን አኳያ በ24,937 ግብር ከፋዮች ላይ የቁጥጥር ስራ ለማካሄድ ታቅዶ በ27,000 ግብር ከፋዮች ላይ ቁጥጥር ተከናውኗል። 1312 ግብር ከፋዮች ህግን ተላልፈው በመገኘታቸው 49.1 ቢሊዮን ብር የቅጣት ውሳኔ ተላልፏል። የኦዲት ሽፋንን በተመለከተ ሌላኛው የተሰጠ direction ነው። ከዚህ አኳያ በበጀት ዓመቱ 9 ወራት የኦዲት አገልግሎት ጥያቄ ከቀረበባቸው 4323 ውስጥ 4209 ጥያቄዎች ምላሽ ተሰጥቷል። ይሄም የኦዲት ሽፋኑን 97% እንዲሆን አድርጎታል። ሌላኛው አሰራራችንን ማዘመን፣ የግብር አስተዳደራችንን፣ የአጠቃላይ የታክስ አስተዳደራችንን automate የማድረግ ስራ እንደ አንድ direction የተሰጠ ነበረ። ከዚያ አኳያ በበጀት ዓመቱ 9 ወራት 8514 ግብር ከፋይ የ e-filing ስልጠና ለመስጠት ታቅዶ ለ9000 በላይ ለሚሆኑ በመስጠት የእቅዱን 100% በላይ ማሳካት ተችሏል። 36,748 ግብር ከፋዮች e-filing በመጠቀም ታክሳቸውን እያሳወቁ ነው። ከነዚህ ውስጥ ደግሞ ካሳወቁት ውስጥ የኤሌክትሮኒክ ክፍያ፣ በኤሌክትሮኒክ መንገድ ክፍያ የፈጸሙ ወደ 54% ለማድረስ ታቅዶ 50% ከነዚህ ውስጥ በኤሌክትሮኒክ ፋይል አድርጎ በኤሌክትሮኒክ መንገድ ክፍያ ፈጽሟል ማለት ነው። ሌላኛው የተሰጠው አቅጣጫ የተገልጋይ እርካታን ማሳደግን በተመለከተ ነው። የተገልጋዮች እርካታን ከማረጋገጥ አኳያ በ2014 ከነበረበት 79% በ2015 81% ከፍ ያለ መሆኑን ነው። ይሄንን እንግዲህ የተገልጋይ እርካታ የዳሰሳ ጥናት ተደርጎ የተገኘ ነው። ሌላው በታክስ ውሳኔ ቅሬታ አፈታት፣ በ clearance አገልግሎት፣ በታክስ ተመላሽ አገልግሎት እና በኦዲት አገልግሎት በአንጻራዊነት ካሉት ሌሎቹ አገልግሎቶች አነስተኛ satisfaction ወይም አነስተኛ እርካታ የተመዘገበባቸው መሆናቸውን ጥናቱ ያመላክታል። ከዚህ አኳያ በእነዚህ ጉዳዮች ላይ በቀጣይ ወራት አጠናክሮ ስራ መስራትን ይጠይቃል ማለት ነው። ሌላኛው የማክሮ ተቋም direction የተሰጠው የፕላንና ልማት ሚኒስቴር ነው። ከዚያ አኳያ የ Homegrown Economic Reform 2 እና ከመካከለኛ ዘመን ወይም እቅድ ጋር የተያያዘ አቅጣጫ ነው የተሰጠው። ከዚህ አኳያ የ Homegrown Economic Reform 2 የትኩረት አቅጣጫዎች ተለይተዋል። ረቂቅ ሰነድ ተዘጋጅቷል። የመካከለኛ ዘመን የ2016 እስከ 2018 ከ10 ዓመቱ የተቀዳ እቅድ ከዚሁ Homegrown Economic Reform 2 ጋራ ተሳስሮ የሚተገበር እቅድ የማዘጋጀት ስራ ከዘርፎች ጋር በመሆን እየተጠናቀቀ ነው።
ሌላኛው የፖሊሲ ጥራትን ማረጋገጥ፣ standardize የማድረግ የተቋማት ሪፎርም ጋር የተገናኘ የተሰጠ direction ነው። ከዚህ አኳያ የተጠናከረ ተቋማዊ ቅንጅትና የተጣጣመ የልማት ፖሊሲ ማዕቀፍ ለማስፈን አገራዊ የልማት ፖሊሲ ማጣጣምና ማናበብ ስራ እየተሰራ ነው። ከዚህ አኳያ በርካታ ፖሊሲዎችን በዛ process ውስጥ አልፈው የትምህርት እና ስልጠና ፖሊሲን ጨምሮ ለ Council of Ministers ቀርበዋል ማለት ነው። የመንግስት የመፈጸም አቅም ለማሻሻል የሲቪል ሰርቪስ ሪፎርም በ Home Grown Economic Reform 2 ተካቷል። ይሁንና ከዚህ በፊት የተጀመረውን የተቋማት ሪፎርምም ያለበትን ሁኔታ assess አድርጎ ቀጣይ ትኩረት የሚሹ ጉዳዮችን የመለየት ስራም እየተሰራ ነው። ሌላኛው ለፕላንና ልማት የተሰጠው አቅጣጫ የመረጃ ጥራትን ማሻሻል፣ digitalize ማድረግ፣ መረጃን virtually ማየት እንዲቻል የሚል አቅጣጫ ተሰጥቶ ነበር። ከዚህ አኳያ የ3 ዓመት የኢትዮጵያ ስታቲስቲክስ ልማት ፕሮግራም ተዘጋጅቶ በዚህ ዙሪያ ፋይናንስ ከልማት አጋሮችም mobilize እየተደረገ ነው። በዚህ በሚቀጥሉት 3 ዓመታት ከፍተኛ የስታቲስቲክስ ዘርፍ ልማት ስራ እንደሚሰራ ይጠበቃል። ሌላኛው በ6 ወር የአፈጻጸም ግምገማ ወቅት direction የተሰጠው የንግድ ዘርፍ ነው። የንግድ ዘርፉ በአብዛኛው አፈጻጸሙ በዚህ በ macro section ላይ የታየ በመሆኑ ይሄንንም አቅጣጫ እዚሁ አይተን ብናልፍ በማለት ነው ይሄንን ያመጣሁት። ለንግድ ዘርፍ ከተሰጡ direction ኖች ውስጥ የመጀመሪያው የታለመለት የነዳጅ ድጎማን የሚመለከት ነው። በጊዜ የተገደበ የነዳጅ ዋጋ ማስተካከያ ስርዓት በመተግበር ለነዳጅ ድጎማ ይወጣ የነበረው ወጪ ቀንሷል። ይሄም በተሳካ ሁኔታ እየተፈጸመ መሆኑን ማየት ችለናል። በሰኔ ወር 2014 በሊትር 43.85 የነበረው የቤንዚን ድጎማ በመጋቢት ወር ወደ 13.73 ወርዷል ማለት ነው። እንደዚሁ በሰኔ 2014 በሊትር 54.34 የነበረው ናፍጣ ላይ የሚደረገው ድጎማ በ1 ሊትር በመጋቢት ወር 2015 ወደ 10.72 ዝቅ ብሏል። ባለፉት 9 ወራት መንግስት ከነዳጅ ታክስ ገቢ 48.8 ቢሊዮን ብር በላይ መሰብሰብ ችሏል። እንደዚሁም በየወሩ ለነዳጅ ዋጋ ማረጋጊያ ፈንድ ወይም የ fuel stabilization fund ይገባ የነበረው ኪሳራ በየወሩ 10 ቢሊዮን ከነበረበት በጥቅምት 2015 4.7 ቢሊዮን ሆነ። በመጋቢት 2015 2.2 ቢሊዮን ሆኗል ማለት ነው። ይሄ እንግዲህ አንዱ ነገር የድጎማ ሪፎርም ያስፈለገበት ምክንያት በድጎማ ውስጥ ተጠቃሚዎችን ለይቶ targeted የሆነ የታለመለት ማድረግ አስፈላጊ ስለሆነ ነው። በ blanket የሆነ ድጎማ፣ ጥቅል የሆነ ድጎማ የምንሰጥ ከሆነ ኢኮኖሚ ውስጥ ዋጋዎችን በማዛባት፣ distort በማድረግ ኢኮኖሚው በትክክል operate እንዳያደርግ ከሚያደርጉ ጉዳዮች ውስጥ አንዱ በመሆኑ የኢኮኖሚውን ውስጥ ያለ መዛባትን ለማስተካከል ትልቅ ሚና ተጫውቷል። ሌላው የዚህ አይነት ድጎማዎች ምን ያክል ተጋላጭ ለሆኑ በገቢያቸው ዝቅተኛ የሆኑ ዜጎች ደርሰዋል አልደረሰም የሚለውን ለማየትም ጥቅል ድጎማ ከሆነ አስቸጋሪ ነው የሚሆነው። ያሉ ጥናቶችም የሚያሳዩት በተለይ ስንሰጥ የነበረው ከነዳጅ ጋር የተያያዘው ባለሀብቶች ጋር የተሻለ ገበያ ያላቸው ጋር እንደሚቀር በመሆኑ ይሄንን ድጎማ ቀጥተኛ ወደሆነ ሌላ የድጎማ ስርዓት ማስገባት ከዚህ save የምናደርገውን የተሻለ በመሆኑ ነው ይሄ ሲሰራ የቆየው። Successfully እንደዚህ implement እየተደረገ ያለ መሆኑን ያሳያል። ሌላ የተሰጠው አቅጣጫ ቅዳሜና እሁድ ገበያን ከማስፋት አንጻር ነው። የቅዳሜና እሁድ ገበያን በአዲስ አበባ የተሳካ አፈጻጸም እንዳለው ማየት ተችሏል። ዋጋን ከማረጋጋት አኳያ በተለይ በአምራችና በገዢ በመጨረሻው ተጠቃሚ መካከል ያለውን ረጅም ሰንሰለት በማሳጠር ቀጥታ አምራቹንና ገዢውን የሚያገናኝ የገበያ መሰረተ ልማትን መፍጠር በመሆኑ በሌሎች ክልሎችም እንዲሰፋ በተሰጠው direction መሰረት ወደ ሁሉም ክልሎች ተስፋፍቶ አሁን በዚህ በ9 ወር 500 የገበያ ማዕከሎች ተደራጅተዋል ማለት ነው። በዚህ ከግብርና ምርቶች ጀምሮ የኢንዱስትሪ ምርቶች ግብይት እየተካሄደበት ነው። ከተሳታፊ አኳያም ከአርሶ አደር አርብቶ አደሮች ጀምሮ ማህበራት፣ አነስተኛ ጥቃቅን ተቋማትና ሌሎች አምራቾች እየተሳተፉበት ይገኛሉ ማለት ነው። ሌላው ለንግድ ዘርፍ የተሰጠው አቅጣጫ በዋና ዋና ሸቀጦች ላይ ገበያ የማረጋጋት ስራ ነው። ከዚያ አኳያ በተለይ በመጋቢት ወር በተለያዩ ችግሮች ምክንያት ተፈጥሮ የነበረው በጤፍና ስንዴ ምርት ላይ በህገወጥ ነጋዴዎች እና የምርት ዝውውርን በሚገድቡ አላስፈላጊ ኬላዎች እንዲነሱና ነፃ የምርት ዝውውር እንዲከወን ተደርጓል። በዚህም የዋጋ ቅናሽ ማየት ተችሏል። በገበያው ላይ በተለይ በሸማቾች ህብረት ስራ ማህበር የሚቀርቡ እነዚህ ምርቶች በተመጣጣኝ ዋጋ እንዲቀርቡ እድል ፈጥሯል። ሌላው የተሰጠው አቅጣጫ በተለያዩ የንግድ ዘርፍ የሚታይ የሞኖፖሊ አዝማሚያ ማስተካከል የሚል ነው። ለምሳሌ በጨው ማቀነባበር አኳያ ያሉ ተጨማሪ ሶስት ፋብሪካዎች ወደ ስራ እንዲገቡ ማድረግ ተችሏል። የምግብ ዘይት አቅራቢዎች እና ግብይት ተዋንያን እንደዚሁ በጣም የተወሰኑ ነው የነበሩት። በዚህም የምግብ ዘይት ለገበያው በግለሰቦች የበላይነት እንዳይያዝ በርካታ ተዋንያን እንዲገቡ ማድረግ ተችሏል። ግን በዘላቂነት ይህን ችግር በጥናት እየደገፉ በተለያዩ ዘርፎች ላይ አሁንም የሚታዩ አዝማሚያዎችን ማስተካከል እንደሚያስፈልግ ነው ያየ ነው። ሌላኛው የተሰጠው አቅጣጫ ኮንትሮባንድና ህገወጥ ንግድን መከላከል በሚመለከት ነው። በተለይ የውጭ ንግድንም በትልቁ affect እያደረገ ያለው ኮንትሮባንድ በመሆኑ የተሰሩ ስራዎች አሉ። እነዚህ የተሰሩ ስራዎች የሚበረታቱ ቢሆንም በእነዚህ ምርቶች የምናገኘውን የውጭ ምንዛሪ ከማስገኘት አኳያ አሁንም የሚቀራቸው ስራ አለ ብለን ነው የምናምነው። ምክንያቱም እነዚህ ሁለቱ የጫት ምርትና የቁም እንስሳት ላይ አሁንም የወጪ ንግዳችን ከዛ እያገኘን ያለነው ገቢ ዝቅተኛ ወይም ከአመት ዓመት እየቀነሰ መምጣቱን በዚህም በ9 ወር አፈጻጸምም ማየት ችለናል። Of course ድንበር ላይ ኮታ እንዲቆም በመደረጉ የጥራጥሬ ምርቶች የወጪ ገበያ በማቅረብ የተሻለ ገቢ ማግኘት ተችሏል። ሌላው ትልቅ አቅም እየተፈጠረበት ያለ እና ተወዳዳሪነትን ከመጨመር አኳያ ትልቅ ሚና የሚጫወት የጥራት መሰረተ ልማት ስራዎችን በተመለከተ የተሰጠው አቅጣጫ ነው በ6 ወር በክቡር ጠቅላይ ሚኒስትሩ። ከዚያ አኳያ የጨርቃጨርቅ ዘርፍ ከዚህ ቀደም የ10 የፍተሻ ባህሪያት ላይ ተወስኖ የነበረውን ይሄ የላብራቶሪ አቅምን በማሳደግ ማለት ነው ያለንን አቅም ከፍ አድርገን በዚህ በጨርቃጨርቅ ዘርፍ ወደ 77 የፍተሻ ባህሪያት ማድረስ ተችሏል። ይሄ ማለት ዓለም አቀፍ ተወዳዳሪነትን ላብራቶሪዎቻችን ISO certified በመሆናቸው እኛ ሀገር የሚመረቱ እነዚህ ምርቶች በዓለም አቀፍ ደረጃ ተወዳድረው መሸጥ እንዲችሉ ትልቅ ሚና የሚጫወት ነው። ሌላው የቆዳና ቆዳ ውጤቶች ዘርፍ ላይ በዚሁ የጥራት መሰረተ ልማት የማሻሻያ ስራ በመስራት 56 የፍተሻ ባህሪያት ማድረስ ተችሏል። የፍተሻ አይነቶችን በማር ምርት ላይ በስድስት የፍተሻ ባህሪያት ላይ ተወስኖ የነበረውን ወደ 36 የፍተሻ ባህሪያት ማድረስ ተችሏል ማለት ነው። እንግዲህ የማክሮ ኢኮኖሚው የማክሮ ዘርፉ አፈጻጸም የሚመስለው በፊት ያቀረብኩትን ነው። በአጠቃላይ በዘርፉ የተሻለ የሚባል አፈጻጸም ያየናቸው አሉ። ከእድገት አኳያ ግን ገባ ብለን ስናይ ተፈትሸው በቀጣይ ወራት ትኩረት ተሰጥቶባቸው ሊሰሩ የሚገባ ጉዳዮች እንዳሉም አይተናል። በቀጣይ ክፍላተ ኢኮኖሚዎችን እናያለን። በተለይ አምስቱ pillar ኦች ላይ የመጀመሪያው ግብርናና መስኖ ዘርፍን የተመለከተ ነው። ከግብርና ግብአት አኳያ በአነስተኛ አርሶ አደሮች ወደ 13.8 ሚሊዮን መሬት ለመሸፈን በመኸር ታቅዶ 14.73 ሚሊዮን ሄክታር ከእቅዱ በላይ ማሳካት ተችሏል። ከዚህ ውስጥ ወደ 6 ሚሊዮን የሚሆነውን ሄክታር ደግሞ በኩታ ገጠም ለማረስ ታቅዶ የእቅዳችንን 100% ማሳካት ችለናል። በገበያ መር ኩታ ገጠም 6 ሚሊዮን ማረስ ተችሏል። ሌላኛው በሰፋፊ እርሻ ኢንቨስትመንት ወደ 1.2 ሚሊዮን ሄክታር ታቅዶ 980 ሺህ ሄክታር ማሳካት ችለናል። በአነስተኛ አርሶ አደሮች በሰፋፊ እርሻ ላይ አጠቃላይ በመስኖ የለማ መሬት 1.73 ሚሊዮን ሄክታር ታቅዶ ከዛ በላይ ወደ 2.27 ሚሊዮን ማሳካት ተችሏል። ከመስኖ እና ቆላማ አካባቢ አኳያ የመኖ ባንክ ተደራሽነትን በቁጥር ማሳደግ ተችሏል። እንግዲህ ከእቅድ በላይ ማሳካት ተችሏል። ይሄንን የተደራጁ የመስኖ ተጠቃሚዎች ማህበራት፣ ይሄ በጣም አስፈላጊ ተቋም ነው። በተለይ የመስኖ አጠቃቀማችን እየጨመረ በሚመጣ ጊዜ regulate የሚያደርግ እና ይሄንን የመስኖ አጠቃቀማችን ዘላቂ መሆኑን የሚያረጋግጥ፣ ግጭቶችን የሚያስወግድ አደረጃጀት በመሆኑ ትኩረት ተሰጥቶት ሲሰራ ቆይቷል። 10 ለማደራጀት ታቅዶ 212 የመስኖ ውሃ ተጠቃሚ ማህበራትን ማሳደግ ተችሏል። ሌላኛው ያሉን የመስኖ መሰረተ ልማቶች የጀመርናቸው ያልተጠናቀቁም ቢሆኑ ተጠናቀውም ወደ ስራ የገቡ የመስኖ መሰረተ ልማቶቻችን አቅማቸውን አሟጠን እየተጠቀምን እንዳልሆነ ግልጽ ነው። ከ50% በታች ያሉ፣ ከዛም ዝቅ ያሉ በጣም ብዙ የመስኖ መሰረተ ልማቶች አሉ። ይሄን ትኩረት ተሰጥቶ አሟጦ የመጠቀም ስራ በመስራት ወደ 65% ማድረስ ተችሏል። ከእቅድ በላይ ነው ይሄ የተፈጸመው። 50% አካባቢ ለማድረስ የታቀደ የነበረ ሲሆን አሁን 65% የመስኖ መሰረተ ልማት አቅም አጠቃቀም ላይ ደርሰናል። ሌላው የተገኘ ምርት ነው። ይሄ ከግብአት አኳያ ያየን ቢሆንም ከተመረተ ምርት አኳያ በመኸር በአነስተኛ አርሶ አደሮች የተገኘ የአዝርዕት ወይም crops 400 ሚሊዮን ኩንታል አቅደን 393 ሚሊዮን ኩንታል ማሳካት ችለናል። ይሄ ጥሩ የሚባል አፈጻጸም ነው። የአነስተኛ አርሶ አደሮች የአትክልትና ፍራፍሬን የሆርቲካልቸርን ስንመለከት 72 ሚሊዮን ኩንታል አቅደን 86 ሚሊዮን ኩንታል አሳክተናል። ይሄ ከእቅዳችን በላይ ያሳካነው ነው። በሰፋፊ ኢንቨስትመንት እርሻም የተገኘ ምርት ከእቅዳችን በላይ ነው ያሳካነው። ሌላኛው የእርሻ የ dry season irrigated wheat የምንለው ወይም የስንዴ ምርት ነው። የመስኖ ስንዴ 52 ሚሊዮን ኩንታል እንጠብቃለን። ከ1.3 ሚሊዮን ሄክታር መሬት በላይ ለተዘጋጅቶ እንግዲህ ተዘርቷል። ወደ 52 ሚሊዮን ኩንታል በአመቱ እንደሚጠበቅ ይጠበቃል። ይሄም አሁን already በአንዳንድ አካባቢዎች የተወሰነ መሰብሰብ የተጀመረ መሆኑን መረጃዎች ያሳያሉ። ሌላኛው እንስሳትና አሳ ምርት አፈጻጸምን በተመለከተ ከ potential ኣችን አኳያ በቀጣይ በሌማት ትሩፋት initiative ኣችን ከዚህ የተሻለ አፈጻጸም የምንጠብቅ ቢሆንም ጅምር በሆኑ ስራዎችም ቢሆን የተለመደውን regular እቅዳችን ራሱ በተሻለ እንድንፈጽም ትልቅ ሚና እንደተጫወተ እናምናለን። ከዚህ አኳያ የወተት ምርትን ስንመለከት ወደ 5.6 ቢሊዮን ሊትር ለማምረት አቅደን 5.4 ቢሊዮን ሊትር አሳክተናል። የስጋ ምርትም እንደዚሁ የተሻለ አፈጻጸም፣ የዶሮ ስጋ ምርትም እንደዚሁ፣ የማር ምርትንም ስንመለከት እንደዚሁ የተሻለ አፈጻጸም ማምጣት ችለናል ማለት ነው። የእንቁላልም እንደዚሁ ያሳያል። ይሄ እንግዲህ በግብርናው ዘርፍ በ regular አፈጻጸም በ regular ባቀዱት እቅድ የተፈጸመ ሲሆን በባለፈው 6 ወር በግብርናና በመስኖ እና ቆላማ አካባቢ ልማት የተሰጡ አቅጣጫዎች ነበሩ። ከዚህ አኳያ በተደረገው ክትትል የሚከተሉት አፈጻጸሞችን ማየት ችለናል። በተለይ የግብርና ምርት እያደገ ነው። የግብርና ምርት ባደገ መጠን ገበያ ማቅረብ ጋር የተያያዙ ችግሮችን ፈተን ምርቱንና ገበያውን ማገናኘት ያስፈልጋል። ግብርናና ንግድና ቀጠናዊ ትስስር በትብብር ይሄን ሊሰሩ ይገባል ተብሎ በተሰጠው አቅጣጫ ይሄ ስራ እየተሰራ መሆኑን ማየት ችለናል። ወደ ሸማቾች መድረሱን ለማረጋገጥ የገበያ ዋጋ ከማረጋጋት አንጻር ከንግድና ቀጠናዊ ትስስር ሚኒስቴር ጋራ በጋራ እየተሰራ ነው። ሌላው የግብርና ዘርፍ የክላስተር ልማት ጋር በተገናኘ የተሰጠው አቅጣጫ በተለይ አነስተኛ ይዞታ ያላቸው አርሶ አደሮች፣ ዝቅተኛ ገቢ ያላቸው ደሃ አርሶ አደሮች ከዚህ ክላስተር ልማት መስፋፋት መጠቀም መቻል አለባቸው።
የሚል ነው። በዚህ ውስጥ included መሆናቸውን፣ መካተታቸውን እርግጠኛ መሆን አለብን የሚል አቅጣጫ ተሰጥቷል። ከዚህ አኳያ ቅድምም እንዳቀረብኩት በገበያ መር ኩታ ገጠም እርሻ ወደ 40.7% የሚሆን፣ ከ14 ሚሊዮን ሄክታር ውስጥ 40.7% የሚሆነው በኩታ ገጠም ተሸፍኗል። ይሄ በራሱ የተበጣጠሱ እርሻዎችን አንድ ላይ በማምጣት ዝቅተኛ ገቢ ያላቸው፣ ዝቅተኛ ይዞታ ያላቸው ገበሬዎች ከዚህ እንዲጠቀሙ፣ ከ scale እንዲጠቀሙ የሚረዳ ነው። በዚህ ውስጥ 9.2 ሚሊዮን አርሶ አደሮች ተሳትፈዋል። እንግዲህ በመሳተፋቸው ምክንያት የሜካናይዜሽን፣ የቴክኖሎጂ እና የመሳሰሉት አጠቃቀም በተሻለ ሁኔታ እንዲጠቀሙ እድል ፈጥሯል። ሌላው ከ tractorization እና ከሜካናይዜሽን አኳያ የተሰጠ ነው። 702 ትራክተሮች የኪራይ አገልግሎት አቅርቦትና ትስስር እንዲፈጠር ታቅዶ ከእቅድ በላይ ወደ 834 ትራክተሮች የኪራይ አገልግሎት እንዲሰጡ ተደርጓል። 1.2 ሚሊዮን ለግብርና አገልግሎት የሚውሉ ቴክኖሎጂዎችና መለዋወጫዎች ከቀረጥ ነፃ እንዲገቡ ድጋፍ ተደርጓል። ሌላው ከሌማት ትሩፋት አፈጻጸም አኳያ የተሰጠው አቅጣጫ ነው። ተጠናክሮ እንዲቀጥል በሁሉም አካባቢዎች ክትትል፣ ድጋፍ እንዲደረግ ከግብዓት አቅርቦት አኳያም የተሰጠ አቅጣጫ ነው። ከዚህ አኳያ የመጀመሪያው ስራ መንደሮችን በሌማት ትሩፋት የተለዩ commodity ዎች ልማት ላይ የተሻለ የሆኑ ኮሪደሮችን እና መንደሮችን የመለየት ስራ ነው። ከዚህ አኳያ 9057 የወተት፣ 11,125 የዶሮ፣ 2814 የማርና 616 የአሳ ልማት እንዲሁም 3561 የቀይ ስጋ ልማት መንደሮች ተለይተዋል። ከግብአት ማቅረብ አኳያም በዚህ ልማት ውስጥ ለተሳተፉ ዜጎች 33.6 ሚሊዮን የዶሮ ጫጩቶች ተሰራጭተዋል። የወተት ላም ዝርያን ለማሻሻል 1.2 ሚሊዮን ላሞች የማዳቀል ስራ ተሰርቷል። ከማር አኳያ 264 ሺህ ዘመናዊ እና 605 ሺህ የሽግግር የንብ ቀፎዎች ተሰራጭተዋል። እነዚህ የሽግግር የንብ ቀፎዎች በቀጣይ ወደ ዘመናዊ ቀፎ የሚሸጋገሩ ይሆናል። ግን ከባህላዊው ምርትና ምርታማነቱ ዝቅተኛ ከሆነው ቀፎ ወደ ሽግግር የንብ ቀፎ ማሰራጨት ተችሏል ማለት ነው። ሌላው የወተት ላም ዝርያን ከማሻሻል አንጻርም ወደ 1.1 ዶዝ ዘር እና 215,903 ሊትር ፈሳሽ ናይትሮጂን እንዲሰራጭ ተደርጓል። ሌላኛው በዚህ ዘርፍ የተሰጠው አቅጣጫ ከግብዓት አቅርቦት፣ ከምርጥ ዘር፣ ከማዳበሪያ አኳያ የተሰጠ አቅጣጫ ነው። ከዚህ አኳያ በ2015/16 ምርት ዘመን ከክልሎች የቀረበ የአፈር ማዳበሪያ ፍላጎት 1.2 ሚሊዮን ሜትሪክ ቶን ሲሆን 1.2 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ግዢ ተፈጽሟል። በዚሁ መሰረት 477,526 ሜትሪክ ቶን ወደ ሀገር ውስጥ ተጓጉዟል። የከረመውን 220,141 ሜትሪክ ቶን ጨምሮ ለምርት ዘመኑ 1.5 ሚሊዮን ሜትሪክ ቶን ለማቅረብ እየተሰራ ይገኛል። ለበጋ መስኖ ስንዴ ልማት እንዲውል በልገሳ የተገኘውን 50 ሺህ ሜትሪክ ቶን የአፈር ማዳበሪያ ለክልሎች እንዲደርስ ተደርጓል። የአሲዳማ መሬት ለማከም 1.1 ሚሊዮን ኩንታል ኖራ ለማቅረብ በእቅድ ተይዞ 109,284 ኩንታል ኖራ በማቅረብ ለአርሶ አደሩ ለማሰራጨት በማከማቻ መጋዘን ተዘጋጅቷል። ሌላኛው የምርጥ ዘር ፍላጎት ነው። የክልሎች የምርጥ ዘር ፍላጎት 1.8 ሚሊዮን ኩንታል ቢሆንም በምርት ዘመኑ 1.5 ሚሊዮን ኩንታል ቀርቦ 1 ሚሊዮን ኩንታል ለማሰራጨት እየተሰራ ይገኛል። ሌላው የአየር ንብረት ለውጥን ታሳቢ ያደረገ የግብርና ልማትን ማረጋገጥ የሚል አቅጣጫ ነው የተሰጠው። ይህም እንግዲህ የአፈርና የውሃ ጥበቃ ስራን ጨምሮ በርካታ ስራዎች ሲሰሩ ቆይተዋል። የተፋሰስ ልማት ስራዎች፣ ከዚህ ውስጥ mention ማድረግ የምፈልገው በተለይ አረንጓዴ አሻራ የሚቀጥለውን ዙር ለመጀመር ችግኝ የማፍላት ስራ ነው።
ወደ 6.3 ቢሊዮን ችግኞችን ለማፍላት ታቅዶ 5.4 ቢሊዮን ችግኞች ተዘጋጅተዋል። ከተዘጋጀው ችግኝ ውስጥ 2.95 ቢሊዮን የደን ዛፍ ነው። 1.97 ቢሊዮን የጥምር ደን እርሻ፣ ሌላው 515 ሚሊዮን የፍራፍሬ ችግኝ እንዲሆን ተዘጋጅቷል። ይሄን ችግኝ መትከያ ቦታ ዝግጅቱን ደግሞ ስንመለከት 588,282 ሄክታር የተከላ ቦታ ተዘጋጅቷል። ከዚህ ውስጥ geo referenced ሆኖ የተዘጋጀው ካርታ 127,347 ሄክታሩ ነው። ቀሪው በቀጣይ ጊዜ ተጠናክሮ መግባት ይኖርበታል፣ geo referenced የሆነው መረጃ ማለት ነው። ሌላው ከመስኖ አኳያ የተሰጡ አቅጣጫዎች ናቸው። አንደኛው አነስተኛ ግድቦችን ማስፋፋት የሚል ነው። ከዚህ አኳያ 315,453 ቤተሰቦችን ተጠቃሚ የሚያደርጉ 251,550 ሄክታር የማልማት አቅም ያላቸው 1080 የመስኖ መሰረተ ልማቶች ግንባታቸው ተጠናቋል። አነስተኛ አነስተኛ ግድቦች ማለት ነው። ከዚህ ውስጥ 210,560 ሄክታር መሬት ወደ ግብርና ልማት ገብቷል። ሌላው የተጀመሩ ግድቦችን መጨረስና ባሉበትም አሟጦ አቅማቸውን መጠቀም የሚል ነው። 744 በሙሉ አቅማቸው ወደ ልማት ያልገቡ ተቋማትን በመጠገን 43,780 ሄክታር መሬት ወደ ልማት መግባት ችሏል። 87,560 ቤተሰቦች ተጠቃሚ ማድረግ ተችሏል። ሌላው በነዚህ በክፍላተ ኢኮኖሚ ውስጥ የምናየው የማኒፋክቸሪንግ ዘርፍን ነው። የማኒፋክቸሪንግ ዘርፍን ስንመለከት ትልቁ ማሳያ ወይም አመላካች የዚህ ዘርፍ አፈጻጸምን የአቅም አጠቃቀም ነው። አቅም አጠቃቀምን ስንመለከት እንደ እቅድ 53% ለማድረስ ታቅዶ የነበረ ቢሆንም 55% ማድረስ ተችሏል። ይህም የተለያዩ ንቅናቄዎችን በማድረግ የተሰሩ ስራዎች ውጤት አምጥተዋል። ግን አሁንም ቢሆን ኢንቨስትመንታችንን waste እያደረግን እንደሆነ ወይም ያዋልነውን መዋለ ንዋይ በሙሉ ጥቅም ላይ እያዋልን እንዳልሆነ የሚያመላክት ነው። 50% ወይም 55% ብቻ የተከልናቸውን ፋብሪካዎች አቅም እየተጠቀምን ነው ማለት ነው። ከዚያ አኳያ የተሻለ አፈጻጸም ያላቸው አሉ። ግን አሁንም ለምሳሌ በማኒፋክቸሪንግ ቴክኖሎጂ ኢንጂነሪንግ ኢንዱስትሪዎች አሁንም ዝቅተኛ የሚባል 28% አቅማቸውን እየተጠቀሙ መሆኑን ነው የምናየው። በዚህ ዘርፍ እንግዲህ በ6 ወሩ የተሰጡ አቅጣጫዎችም አሉ። በነዛ አቅጣጫዎች የመጡ ውጤቶችም እዚህ ውስጥ ልናይ እንችላለን። በተለይ የሀገር ውስጥ ባለሀብቶች ኢንቨስትመንት ስንመለከት በርካታ የሀገር ውስጥ ኢንቨስትመንቶችን በዚህ 9 ወር ማሳካት እንደተቻለ ይታያል። ከእቅድ አኳያ ትልቅ ልዩነት አለው። ይሄ እንግዲህ በተደረገ ንቅናቄ የመጣ እንደሚሆን ታሳቢ ይደረጋል። እነዚህ ወደ ማምረት እና ወደ መፈጸም እንዲሸጋገሩ ግን ትልቅ ስራ እንደሚያስፈልግ ማየት ችለናል። ወደ ማምረት የተሸጋገሩ ከፍተኛ ኢንዱስትሪዎችም እንዳሉ ማየት ችለናል። እቅድ 58 ነበረ፣ 60 ማሳካት ችለናል። አዲስ የተቋቋሙ አነስተኛ ኢንዱስትሪዎችም አሉ። እንደዚሁ ከእቅድ በላይ መፈጸም ተችሏል። ወደ 3000 አዳዲስ የተቋቋሙ አነስተኛ ኢንዱስትሪዎች አሉ። እንደዚሁ በ6 ወር የአፈጻጸም ግምገማ ወቅት ከተሰጡ አቅጣጫዎች ውስጥ አንዱ ከኢንዱስትሪ ፖሊሲ አኳያ local content እና value addition ን ማየት አስፈላጊ ነው። የኢንዱስትሪዎቻችን ወይም አምራች ፋብሪካዎች የሀገር ውስጥ ግብአት መጠቀም ምጣኔያቸውን መጨመር መቻል አለባቸውና እዚህ ላይ መስራት ያስፈልጋል የሚል ተሰጥቶ ነበረ። ከዚህ አኳያ በፓርክ ውስጥ ያሉ ኤክስፖርት አድራጊ አምራቾች ከሀገር ውስጥ አምራቾች ጋር እንዲተሳሰሩ ስትራቴጂ ተቀርጿል። በፓይለት ደረጃም ለማስጀመር ከዓለም ባንክ ጋር በጋራ እየተሰራ ነው። ይሁንና ይሄም አሁን ትልቁ ክፍተታችን በጣም ብዙ ኢንዱስትሪ ፓርኮች አሉን። በዛ ውስጥ የገቡ ከውጭ ስበን ያመጣናቸው እንዲሁም የሀገር ውስጥ አምራቾች ከቅርብ ጊዜ ወዲህ እየገቡ አሉ። እነዚህን ከሌሎች ግብአት ከሚያቀርቡ የሀገር ውስጥ ጋር በ backward linkage ማያያዝ ካልቻልን አጠቃላይ ለኢኮኖሚው የሚኖረው እንደምታ አሁንም ዝቅተኛ ሆኖ ነው የሚቆየው። ዘርፉንም ተጋላጭ የሚያደርገው ነው። ስለዚህ በዚህ ላይ በቀጣይም ተጠናክሮ ስራ መሰራት እንዳለበት እናምናለን። ሌላኛው የተሰጠው አቅጣጫ የኢትዮጵያ ታምርት ንቅናቄን አጠናክሮ መቀጠል የሚል ነው። ከዚያ አኳያ በዛ የተገኙ ውጤቶች የተወሰኑትን ለማየት ያክል የኢንዱስትሪ አምራች ኢንዱስትሪዎች ወደ ማምረት እንዲገቡ የተደረጉ 635፣ ችግራቸው በቅንጅት የተፈታላቸው ወደ 4000 የሚሆኑ፣ አዳዲስ የኢንቨስትመንት ፍቃድ ያወጡ ወደ 3000 የሚሆኑ፣ ተዘግተው የነበሩ ወደ ማምረት እንዲመለሱ የተደረጉ 354 አካባቢ 52 አካባቢ ኢንዱስትሪዎች አሉ። ሌላው የማዕድን ዘርፍ ነው። የማዕድን ዘርፍ አፈጻጸም ስንመለከት በሲሚንቶ ምርት 5 ሚሊዮን ቶን ለማምረት ታቅዶ 4.44 ሚሊዮን ቶን ማሳካት ተችሏል። የኢንዱስትሪ ግብዓት ማዕድናትን ስንመለከት የተሻለ አፈጻጸም እንዳለ እናያለን። የማዕድናት ወርቅ፣ ታንታለምና ጌጣጌጦችን ጨምሮ እቅዳችን የነበረው 248 ቶን ለማድረግ ነበረ። እንግዲህ የ9 ወራት አፈጻጸም 422 ቶን ያሳያል። ይሄ ሁሉንም ጨምሮ ነው ማለት ነው። ሌላው የኢንቨስትመንት ተሳትፎ ነው። ከኢንቨስትመንት ተሳትፎ አኳያ ለሀገር ውስጥ ባለሀብቶች 29 ለሚሆኑ የፍለጋና የ processing ፍቃድ ተሰጥቷል። ለውጭ ባለሀብቶች በዚህ 9 ወር 15 ለሚሆኑ ፍቃድ ተሰጥቷል። አዲስ በሚሰጡ ፍለጋና ልማት ፈቃድ የሚመዘገብ ካፒታል በሚሊዮን ብር 704 ሚሊዮን ብር ማስመዝገብ ተችሏል። ይሄም ከእቅዱ አኳያ ትልቅ አፈጻጸም የሚባል ነው። በ6 ወር አፈጻጸም ግምገማ የተሰጡ አቅጣጫዎች አሉ። ከዚያ አኳያ የማዕድን ዘርፍ ህገወጥ ግብይትን ከማስተካከል አኳያ ትልቁ ቅድም ከወርቅ ጋር ተያይዞ የወጪ ንግድን affect እያደረገ ያለው የማዕድን ዘርፍ ነው። ከእቅዱ 35% ነው መፈጸም የተቻለው። ይሄ ከጸጥታ አኳያ ያሉ ችግሮችንም መፍታትን የሚጠይቅ በመሆኑ የጸጥታ ተቋማት እንዲሰማሩ ስምምነት ላይ ተደርሶ ወደ ተግባር ተገብቷል። ለግንባታ ዘርፍ አስፈላጊ ግብዓት ማምረት ለሚለው ይሄም በተለይ ከብረት አኳያ ከውጭ ጥሬ ዕቃ ማምጣት በሚፈለገው መጠን ባንችልም በሀገር ውስጥ በተሰራው ስራ 840 ቶን ቁርጥራጭ ብረት ማቅረብ ተችሏል። ለባለሀብቶች ድጋፍ በማድረግ የማዕድን ምርትን ማሳደግ በሚለውም እንደዚሁ ከህግ ማሻሻል ጀምሮ የቴክኖሎጂ የስልጠና ድጋፎች ተሰጥተዋል። ስራ ያቆሙ አምራች ኩባንያዎች ለምሳሌ መሶቦ ሲሚንቶ ፋብሪካ ድጋፍ ተደርጎ ችግሩ ተፈቶ ወደ ስራ እንዲገባ ጥረት ተደርጓል። ሌላው በዚህ ዘርፍ የምናየው የቱሪዝም ልማት ዘርፍ ነው። የቱሪዝም ልማት ዘርፍን ስንመለከት በዚህ 9 ወር የተሰሩ ስራዎች በሀገራችን የተዘጋጁ ቀጠናዊና ዓለም አቀፋዊ ኩነቶች 9 ለማድረግ እቅድ ነበረ። ወደ 14 የሚሆኑ ኩነቶች መካሄድ ችለዋል። እነዚህም የራሳቸውን የቻለ በቱሪዝም ዘርፉ ላይ በኢኮኖሚ ላይ የሚኖራቸው እንደምታ አለ። በዓለም አቀፍ ደረጃ የተካሄደ የቱሪዝም promotion ስራዎች 10 ታቅዶ 10 ተሳክቷል። ከሀገራት ጋር የተፈጠሩ አዳዲስ የቱሪዝም ትስስር ቁጥሮች እንደዚሁ 2 ታቅዶ 4 ማድረግ ተችሏል። የተጠናከሩ ነባር የቱሪዝም ትስስሮች 2 ታስቦ 5 ማሳካት ተችሏል። የውጭ ቱሪስቶች እንደዚሁ 1.1 ሚሊዮን ታቅዶ 750 ሺህ የውጭ ቱሪስቶች ጉብኝት ተደርጓል ማለት ነው ወደ ሀገር። ሌላኛው በዚህ ዘርፍ የተሰጡ አቅጣጫዎች አሉ። አገልግሎት አሰጣጥ ጥራትን ማሻሻል የሚል ነው። በዚህ ዘርፍ የተሰሩ ስራዎችን ከዚህ አቅጣጫ አኳያ ለማየት ጥረት አድርገናል። የተሰሩ ስራዎች አሉ፣ ግን በርካታ ተጨማሪ ስራዎችን ካለው gap ና ክፍተት አኳያ በርካታ ስራዎች መስራትን የሚጠይቅ መሆኑን ማየት ችለናል። ያለንን የቱሪዝም potential መጠቀም እንድንችል፣ ቱሪስት መሳብ እንድንችል አገልግሎት አሰጣጣችንና ጥራት ላይ ያሉ ክፍተቶች ቀላል የሚባሉ አይደሉም። ይሁንና አሁንም በ240 ተቋማት ላይ የቁጥጥር ስራ ተከናውኗል። ወሳኝ የሆኑ የሙያና ክህሎት ክፍተቶች ላይ ትኩረት ያደረጉ የአጫጭር ጊዜ ስልጠናዎች ተሰጥቷል። የቱሪስቶች smart card በቦሌ ዓለም አቀፍ ኤርፖርት እንዲሁም የቱሪስት መዳረሻ ማዕከላትና ዋና ዋና የቱሪስት መዳረሻ ቦታዎች ላይ ስራ እንዲጀምር ተደርጓል። ሌላው አዳዲስ የቱሪዝም መዳረሻ ማስፋፋትና የለሙትን ማስተዋወቅ የሚል ነው። እነዚህ የምናውቃቸው የገበታ ለሸገር እና ለሀገር ፕሮጀክቶች የተጠናቀቁት ተጠናቀው ወደ ስራ እንዲገቡ የማስተዋወቅ፣ full fledged ሆነው operate ማድረግ እንዲችሉ ስራዎችን መስራት ተጀምሯል። ሌላው ተጨማሪ የቱሪዝም መዳረሻዎችን ለማስፋፋት እንደዚሁ የተጀመረው የገበታ ለትውልድ ፕሮጀክት የተሻሉ እድሎች እንዳሉት የሚያሳይ፣ የተሰበሰበም ገንዘብ በዚሁ ይሄን ለመፈጸም ተጨማሪ ሰባት የቱሪስት መስህቦችን ለመጨመር እድል የሚፈጥር መሆኑን ማየት ችለናል። ሌላው ዘርፍ የመሰረተ ልማት ዘርፍ ነው። በመሰረተ ልማት ዘርፍ ውስጥ የምናየው የመጀመሪያው ከተማና መሰረተ ልማትን ነው። ከዚህ አኳያ የከተማ መሰረተ ልማቶች አቅርቦትን በተመለከተ በከተሞች የተዘረጋ የውሃ መስመር እንደዚሁ በኪሎ ሜትር የተሻለ አፈጻጸም የሚባል ማየት ችለናል። የከተማ መንገድ መብራት ዝርጋታ ለምሳሌ በኪሎ ሜትር ስናየው 1500 ኪሎ ሜትር ታቅዶ 1256 ማሳካት ችለናል። ዘመናዊ የደረቅ ቆሻሻ ማዘጋጃ ማከማቻና የቆሻሻ አወጋገድ ቦታዎች ከተሞች እንዲተገብሩ 15 ከተሞች አቅደን ነበረ። አምስት ከተሞች ብቻ ማሳካት ችለናል በ9 ወሩ። ሌላኛው ከመንገድ አኳያ በዚህ ዘርፍ ያለ አፈጻጸም ነው። ክረምትና በጋ ከሚያስኬዱ መንገዶች ከ2 ኪሎ ሜትር በላይ ርቀው የሚገኙ አካባቢዎች በመቶኛ 61 ሽፋኑን 61.8% ለማድረስ ታቅዶ 62% ማድረስ ተችሏል። አጠቃላይ የመንገድ ሽፋናችን 166 ሺህ ኪሎ ሜትር ለማድረስ ታቅዶ 165 ሺህ ኪሎ ሜትር ማድረስ ተችሏል። ሌላው የቤት አቅርቦት ነው። ከዚህ አኳያ በመንግስት አስተባባሪነት በየደረጃው ደረጃቸውን ጠብቀው የተገነቡ ቤቶች 19 ሺህ ቤቶች ታቅዶ በዚህ 9 ወር 13 ሺህ ቤቶችን ማሳካት ተችሏል። በገጠር ማዕከላት ደግሞ እንደዚሁ ደረጃቸውን ጠብቀው እንዲገነቡ በሚደረግ ድጋፍ 86 ሺህ ቤቶች እንዲገነቡ ተደርጓል። ማዘጋጃ ቤታዊ አገልግሎትን ማሻሻል ሌላው ነው። ማዘጋጃ ቤታዊ ስታንዳርዶችን ተግባራዊ እንዲያደርጉ እና አገልግሎት እንዲሰጡ የታቀደው 13 ከተሞችን ነበረ። 23 ከተሞች ደርሰዋል። አሁን የማዘጋጃ ቤት ገቢ አቅምን ከአገልግሎቶች የሚሰበሰብ ገቢ 15 ቢሊዮን ታቅዶ 19 ቢሊዮን ማድረስ ተችሏል ማለት ነው። አጠቃላይ ያሉን ከተሞች በአማካይ በገቢያቸው ወጪያቸውን የሚሸፍኑ እንግዲህ 30% ወጪያቸውን እንዲሸፍኑ ታቅዶ በራሳቸው ገቢ 35 ማድረስ ተችሏል። የተሰጡ አቅጣጫዎች ነበሩ በ6 ወር በዚህ ዘርፍ። አንዱ የተሰጠው አቅጣጫ ህንፃዎችን የግለሰቦችን ቢሆኑ ማጠናቀቅ እንዲችሉ ማገዝ፣ የተጀመሩ ህንፃዎች ማደስ፣ ችግሮቻቸውን መፍታት የሚል ነበረ። እንግዲህ በአዲስ አበባ ከተማ መስተዳደር በግንባታ ሂደት ላይ ያሉና ግንባታ ስራቸው ተቋርጠው የቆሙ ከ G+1 ጀምሮ ያሉ ግንባታዎችን መረጃ የመሰብሰብ ስራ ተዘጋጅቷል። የከተሞች ጥራት ስታንዳርድ፣ ትራንስፖርት፣ መጸዳጃ ቦታ፣ ፓርክ የመሳሰሉ የሚል ሌላ direction ተሰጥቶ ነበር። ከዚያ አኳያ ሰባት ስታንዳርዶች ተዘጋጅተዋል። እንግዲህ ቅድም ባየናቸው 23 የሚሆኑ ከተማዎች እየተተገበረ ይገኛል። አረንጓዴ ከተማን አረንጓዴ ከማድረግ አኳያ ባለው ስታንዳርድ መሰረት ከተሞች 30% መሬታቸውን ለአረንጓዴ ልማት እንዲያውሉ በተሰራው ስራ 12 ከተሞች 25% በአማካይ መሬታቸውን ድርሻ አረንጓዴ ልማት ማድረስ ተችሏል። በ6 ወር አፈጻጸም ግምገማ ውስጥ ሌላው የተሰጠው ፍትሐዊ መሰረተ ልማት ስርጭት፣ መንገድ ላይ እየዋለ ያለው ሀብት በአግባቡ መምራት ጋር የተገናኘ ነው። ከዚህ አኳያ በተለይ የመንገድ ፕሮጀክት መምረጫዎችን ግልጽ criteria ዎችን በማስቀመጥ በህዝብ ብዛት፣ በሚመረት ምርት፣ ኢኮኖሚያዊ ጠቀሜታ እና ሌሎች የኢኮኖሚ ኮሪደሮችን ከማገናኘት አኳያ እና ፍትሐዊነትን ሊያረጋግጥ በሚችል መልኩ ለማድረግ criteria ዎች በግልጽ ተቀምጦ ወደ ስራ ተገብቷል። ሌላው already ወደ ስራ የገቡ ፕሮጀክቶች ላይ የሚስተዋለውን የጊዜ፣ የገንዘብ እና የጥራት ችግር ለመቅረፍ 27 የግንባታ ፕሮጀክቶች ማኔጅመንት ጽሕፈት ቤት በመክፈት አገልግሎት መስጠት ጀምረዋል ነው።
ሌላው የተሰጠው አቅጣጫ የቤት ልማት ዘርፍ ላይ የግሉ ዘርፍ እንዲሳተፍ አስቻይ ሁኔታ መፍጠር፣ ማበረታታት፣ እገዛ ማድረግ የሚል ነው የነበረው። ባለፉት 9 ወራት በመኖሪያ ቤት ግንባታ አኳያ በህብረት ስራ ማህበራት ወደ 42963 ቤቶች ተገንብተዋል። በሪል ስቴቶች ወደ 26817 ቤቶች የተገነቡ ሲሆን በግለሰቦች ወደ 130905 ቤቶች ተገንብቷል። ይሄም መንግስት ይገነባ ቤት አቅርቦት ላይ መንግስት ብቻ የነበረውን ወደ ግሉ ከማምጣት አኳያ የራሱ ሚና አለው። ከሚፈለገው የቤት stock አኳያ፣ የቤት unit ኦች አኳያ ግን አሁንም ቀሪ ስራዎች አሉት። በመንግስትና የግል አጋርነት ቤት ፕሮግራም ለምሳሌ በአዲስ አበባ ከተማ አስተዳደር 100,000 ቤቶችን ለመገንባት 68 ባለሀብቶች ተለይተው ስምምነት ተፈጽሟል። ይኸው ቴክኖሎጂ በአማራ ክልል ባህር ዳር ከተማ በቅርቡ 1.8 ቢሊዮን ብር የቁጠባ ቤቶችን ለመገንባት ስምምነት ተደርጎ ወደ ስራ ገብቷል። ሌላው በዚህ በመሰረተ ልማት ዘርፍ የትራንስፖርትና ሎጂስቲክ ዘርፍ ነው። ከዚህ አኳያ በተለይ በሎጂስቲክ አገልግሎት የ multi modal ትራንስፖርት 68 ለማድረስ ታቅዶ ድርሻውን 66 ፈጽሟል። ይህም ጥሩ የሚባል አፈጻጸም ነው። ሌላኛው የወጪ እቃዎችን በኮንቴነር አሽጎ የመላክ ወይም containerization የምንለው ከወጪ ንግድ የተሻለ አፈጻጸም አኳያም የራሱ impact ያለው ነው። 68 በመቶውን ለማድረግ ታቅዶ 66% ማሳካት ተችሏል። በዚህ ዘርፍ በባለፈው 6 ወራት አፈጻጸም ግምገማ የተሰጡ አቅጣጫዎች አሉ። ከዚህ አኳያ አንዱ የነፃ የንግድ ቀጠና ከመደገፍ አንጻር ነው። አዋጅ ተቀርጾ አዋጁ እንደጸደቀ ይታወቃል። በዛ አዋጅ መሰረት ቀጥሎ ወደ ስራ መግባት እንዲቻል የሕግ ማዕቀፎቹ ላይ ለባለሙያዎች ስልጠና ተሰጥቷል። አንዱ የተሰጠው አቅጣጫ ይሄ በመሆኑ፣ ሌላኛው አስፈላጊ የሆኑ facility ዎች ከሚመለከታቸው አካላት እያሟሉ ነው በዛ ውስጥ የሚል ነው። ሌላኛው በዚህ ዘርፍ የተሰጠው አቅጣጫ በአቪዬሽን ዘርፍ ኢንቨስትመንትን ከማስፋፋት አንጻር ምን መከናወን ስላለበት ጉዳይ የተነሳ አለ። ከዚህ አኳያ በተለይ የአየር መንገድ የተሻለ የሚባል አፈጻጸም አስመዝግቧል። በዛ ዘርፍ ያለ ኢንቨስትመንትን ያሳያል። ይሄም በተለይ 110.2 ሚሊዮን ዓለም አቀፍና ሀገር ውስጥ መንገደኞችን ማጓጓዝ ችሏል። በጭነትም በካርጎ 534 ሺህ ቶን ጭነት አጓጉዟል። ተጨማሪ መዳረሻዎችንም መክፈት ችሏል። 127 የነበረውን አራት ተጨማሪ በማድረግ 131 አድርሷል። በዘርፉ የውጭ ምንዛሪ አቅሞችን የማመንጫ አቅሞችን አሟጦ መጠቀም ያስፈልጋል ተብሎ በተሰጠው አቅጣጫ በማሪታይም ዘርፍ ባህረኛ ስልጠናና ከመርከብ ምዝገባ 12 ሚሊዮን ዶላር ማግኘት ተችሏል። በአቪዬሽን ዘርፍ የውጭ ምንዛሪ መጠን ወደ 3.75 ሚሊዮን ዶላር ለማሳደግ ታቅዶ 1.9 ሚሊዮን የአሜሪካን ዶላር ማግኘት ተችሏል። ከዚህ አኳያ ያለን ግምገማ ይሄንን የተሻለ ማድረግ እንደሚቻል ነው። ስለዚህ ተጠናክሮ መቀጠል ይኖርበታል። ከፍተኛ አቅም አለ። ይህን የውጭ ምንዛሪ ማመንጨት ላይ መጠቀም ወይም ማዋል ያስፈልጋል። ይሄን አቅም ነው። በዚህ ዘርፍ ሌላኛው በመሰረተ ልማት የውሃና ኤነርጂ ዘርፍ ነው። የንጹህ የመጠጥ ውሃ አፈጻጸምን ስንመለከት በአቅጣጫም የተሰጡ ነገሮች በተለይ ተጨማሪ ሰው፣ ተጨማሪ ቤተሰቦች የንጹህ ውሃ መጠጥ እንዲያገኙ፣ ተጨማሪ ቤተሰቦች የኢነርጂ የመብራት አቅርቦት እንዲያገኙ የሚልም ነበረ ከተሰጡት አቅጣጫዎች ውስጥ። እንደ አፈጻጸምም የዘርፉ ዋና ተግባር በመሆኑ አጠቃላይ በዚህ 9 ወር 1 ሚሊዮን የመጠጥ ውሃ ተጠቃሚ ህዝብ ወይም ዜጎችን ለመጨመር ታቅዶ ወደ 1.8 ሚሊዮን ማድረስ ተችሏል። 1.8 ሚሊዮን ተጨማሪ ዜጎች ንጹህ መጠጥ ውሃ አግኝተዋል። ይሄ በገጠርና በከተማ ስናየው አፈጻጸሙ ከእቅዱ በላይ ነው። ሌላው በዚህ ዘርፍ የተሰጠው አቅጣጫ የጎርፍ አደጋ መከላከል በሚል ነው። ከዚያ አኳያ በላይኛው አዋሽ የቅድመ ጎርፍ መከላከል የወንዝ አመራር ስራ ተሰጥቷል። ሌላው በርብና ጎማራ ተፋሰስ ወንዞች 1925 ሜትር የተሰሩ dike ስራዎች በመጠገን ዝቅ ያሉ ዳርቻዎችን በጎርፍ የተናዱ ቦታዎችን የመሙላትና መልሶ የማጠናከር ስራዎች ተሰርቷል። ሌላኛው በመሰረተ ልማት ዘርፍ የኢኖቬሽን እና ቴክኖሎጂ ዘርፍ ነው። በዚህ ዘርፍ እንግዲህ ዲጂታል ኢኮኖሚው በደንብ mushroom እንዲያደርግ፣ እንዲያቆጠቁጥ እና እንዲያድግ ትልቅ አስቻይ ሁኔታ በመሰረተ ልማት አኳያ የሚፈጥር በመሆኑ ከዚያ አኳያ የተሰሩ ስራዎችን ስንመለከት startup ኦች ተደግፈው ስራ ወደ መጀመር የደረሱ አሉ። 10 የሚሆኑ፣ እቅዱም 10 ነበር። ይሄንን በዛው መጠን ማሳደግ ተችሏል። ከዛ አኳያ ሌላው ደግሞ የ connectivity ነው። የኢንተርኔት ተጠቃሚዎች ተደራሽነት እንደዚሁ በከፍተኛ ሁኔታ አድጓል። የሞባይል ተጠቃሚዎች ጥራት ያለው ተደራሽነት 48% ለማድረስ ታቅዶ 59% ማድረስ ተችሏል። ሌላው ሙሉ በሙሉ በኤሌክትሮኒክ ታግዘው ለህብረተሰቡ የደረሱ አገልግሎቶች 399 ለማድረግ ታቅዶ 343 አገልግሎቶች ሙሉ በሙሉ በኤሌክትሮኒክ ለተገልጋይ እንዲደርስ ሆኗል። ለዚህ ዘርፍ እንግዲህ ሌላው ስራ ከ tech startup ኦች ውጤታማነት አኳያ ነው። ከዚህ አኳያ 46 የሚሆኑ tech startup ኦች ወደ ገበያው ምርትና አገልግሎታቸውን እንዲያስገቡ ተደርጓል። ከሞባይል ተጠቃሚነት አኳያ በዚህ ዘርፍ 71 ሚሊዮን የሞባይል ተጠቃሚዎች በኢትዮ ቴሌኮም 68.9 ሚሊዮን እና በሳፋሪኮም 2.1 ሚሊዮን ደርሷል። አጠቃላይ ከህዝባችን ይሄ 59.2% ማድረስ ተችሏል።
የሀገራችን ኢኮኖሚ በዘንድሮ ማለት ነው ጠንካራ የእድገት አፈጻጸም ያለው ኢኮኖሚ ነው። በተነጻጻሪ ካሉ ሀገሮች፣ በተለይ ከአፍሪካ የሚሆን ከሌሎች ሀገሮች ፈጣን እድገት አሁንም በማስመዝገብ እየቀጠለ ይገኛል ኢኮኖሚው። ይሄ እንግዲህ ፈጣን እድገት እየቀጠለ ያለው የተለያዩ ዓለም አቀፍና የሀገር ውስጥ ጫናዎች የነበሩበት ሁኔታ ነው። አንደኛ ጦርነት ነበር፣ ድርቅ ነበር፣ አንበጣ መንጋ በከፍተኛ ደረጃ ያጠቃን ነበረ። የኮሮና ቫይረስ አሁንም ችግሩ በዓለም ደረጃ ሙሉ ለሙሉ ያልተቀረፈበት ሁኔታም ነበረ። በተለይ የዩክሬን ያለው ጦርነት በከፍተኛ ደረጃ የውጭ ምንዛሬ ጫና በማስከተል ትልቁ ሚና ተጫውተዋል። Inflation ን በማምጣት ትልቅ ሚና ተጫውተዋል። የዓለም የነዳጅ፣ የማዳበሪያ ዋጋ፣ የብረት ዋጋ፣ የተለያዩ መሰረታዊ ሸቀጦች በከፍተኛ ደረጃ ዋጋቸው የጨመረበት ሁኔታ ነው ያለው። እነዚህም በሙሉ ጫናዎች ተቋቁሞ አሁንም ፈጣንና ጠንካራ እድገት የአፈጻጸም ያለው ኢኮኖሚ ነው። ይሄ በተጨባጭ የተረጋገጠና በዓለም አቀፍ የልማት አጋሮችም ጭምር በሚገባ ይፋ የሆነ ነው ማለት ነው። ስለዚህ ይሄ ጠንካራ የእድገት አፈጻጸም የመጣው በየጊዜው በቋሚነት የኢኮኖሚ አፈጻጸሙ በማክሮ ኢኮኖሚ ደረጃ የተገመገመ፣ በካቢኔ የተገመገመ፣ በጠቅላይ ሚኒስትሩና በመንግስት በከፍተኛ ትኩረትና ክትትል የሚደረግበት ነው። በተለይ የ inflation ጫናው አሁንም ከፍተኛ ነው። በውስጥም በተለይ በዓለም አቀፉ ጫናም የመጣው በጣም ከፍተኛ ነው። ስለዚህ ይህንን በተመለከተ የሀገር ውስጥ ገቢ አቅማችንን በማሳደግ የበጀት ጉድለት አሸፋፈናችንን inflation የማምጣት አቅሙን በመቀነስ ረገድ የተጀመረ ስራ አለ። ይህም በተለይ በሚቀጥለው በጀት ዓመት ላይ በከፍተኛ ደረጃ የሚሰራ ነው። የሀገር ውስጥ ገቢያችንን በከፍተኛ ደረጃ አሳድገን አብዛኛው ወጪያችንን በገቢያችን የምንሸፍንበት፣ የበጀት ጉድለት ደግሞ የሚሸፈንበት ከአገር ውስጥ ቁጠባ በባንኮች አማካኝነትና በተለያዩ የቁጠባ ተቋማት አማካኝነት በ treasury bill finance የሚደረግበት ሁኔታ በማክሮ ደረጃ አቅጣጫ ተቀምጦ የሚቀጥለው ዓመት በጀት በዛ አቅጣጫ ነው የተሰራ ያለው ማለት ነው። ይሄም አቅጣጫ የተቀመጠው በየጊዜው በየ3 ወሩ በሚገመገመው ግምገማ መሰረት የሀገር ውስጥ ገቢያችን የማሳደግ ስራ መሰራት አለበት። ሌላው ተፈጥሮብን የነበረው ጫና ብዙ የልማት አጋሮች የቀጥታ በጀት ድጋፉን አቋርጠውት ነበር። ስለዚህ አንዳንዶች ደግሞ የሴክተር በጀት support ንም ያቆሙበት ሁኔታ ነው የነበረው። በመሰረታዊ ፕሮጀክቶችን ይቀጥለዋል። እነዚህ ግን የበጀት support ኦች ከበጀት አንጻር ከፍተኛ ጫና አስከትለዋል። በብዙ ቢሊዮኖች የሚቆጠር በእቅድ የተያዘ አልመጣም ማለት ነው። ስለዚህ ይሄ ደግሞ በራሳችን ገቢ አቅም ላይ መመስረት እንዲሁም በጀት ጉድለቱን በማስፋት ረገድ የራሱ ሚና ተጫውተዋል። ይሄም ሆኖ የአጠቃላይ የ public finance ኣችን የገቢ አቅምን በማመንጨት ረገድ የተሻለ አፈጻጸም ነው የነበረው። ወጪዎቻችን መሰረታዊ ልማት ላይ ትኩረት እንዲያደርጉ፣ ወጪ ቆጣቢ እንዲሆኑ በማድረግ ረገድ ላይ ከፍተኛ ውጤት ነው እየመጣ ያለው። በፕሮጀክቶች አፈጻጸም የተሻለ ውጤት እየመጣ ያለበት ሁኔታ ነው ያለው። ከዚህ በተጨማሪ የመንግስት የልማት ድርጅቶች አጠቃላይ አፈጻጸም እጅግ በጣም ከፍተኛ ውጤት ነው ያለው።
የኢትዮጵያ አየር መንገድ፣ የኢትዮ ቴሌኮም፣ የ shipping line፣ የኢትዮጵያ ንግድ ባንክ ተቋሞቻቸውን ሪፎርም በማድረግ የሚያገኙት የገቢ መጠን በከፍተኛ ደረጃ ነው ያደገው ማለት ነው። ይሄ ደግሞ በ GDP ላይ ትልቅ ሚና ስላለው የመንግስት የልማት ድርጅቶች ሪፎርም፣ አጠቃላይ የመንግስት የልማት ድርጅቶች አፈጻጸም ለኢኮኖሚ እድገቱም የተሻለ አስተዋጽኦ አበርክተዋል። ግብርናም በተመለከተ ጠንካራ አመራርና ክትትል የሚደረግበት ነው። የስንዴ ምርትን በከፍተኛ ደረጃ በማምረት ትልቅ ውጤት ነው የመጣው። የሩዝ ምርትንም የተሻለ አፈጻጸም ነው ያለው። የበቆሎ ምርትም እንደዛው ጥሩ አፈጻጸም ነው ያለው። ስለዚህ በግብርና ምርት መጨመር ላይ ጠንካራ አፈጻጸም ነው ያለው። አንዱ የእድገታችን መሰረት የሆነው እሱ ነው። እሱም ጥሩ ነው ያለው። አጠቃላይ የአገልግሎት ዘርፉም በአገር ደረጃ በመንግስት አማካኝነትም በግሉ ሴክተርም የሚሰጡ አገልግሎቶች ጥሩ አፈጻጸም ነው ያላቸው። ይህም በዚህ ረገድ ኢኮኖሚው የተሻለ አፈጻጸም ነው ያለው። እንግዲህ ኢኮኖሚው ከእድገት አንጻር የተሻለ አፈጻጸም ያለው ቢሆንም አሁንም እየተገመገመ ያለው ከዋጋ ንረት አንጻር የተጀመረው ስራ ተጠናክሮ በሚቀጥሉ ዓመት ላይ በልዩ ሁኔታ በበጀት አማካኝነት ሊመጣ የሚችል ጫና በከፍተኛ ደረጃ ለመቀነስ አቅጣጫ ተቀምጠዋል። ስለዚህ የሚቀጥለው ዓመት በጀት ላይ ትኩረት የምናደርገው የአገር ውስጥ ገቢ በከፍተኛ ደረጃ የማሳደግ ስራ የሚሰራ ይሆናል። ከዚህ በተጨማሪ ወጪዎቻችንን በመገደብ በመሰረታዊ የልማትና የአገልግሎት ስራዎች ላይ ትኩረት እናደርጋለን ማለት ነው። የበጀት ጉድለት አሸፋፈኑም ከብሔራዊ ባንክ የምንወስደውን የቀጥታ ብድር በከፍተኛ ደረጃ ለመቀነስና ደረጃ በደረጃም ወደ ዜሮ ለማውረድ ነው አቅጣጫ ተቀምጦ የተሰራበት ያለው። ይሄ የውጭ ምንዛሬ ጫናም ለመቀነስ በከፍተኛ ደረጃ የሚያግዝ ነው የሚሆነው። ከዚህ በተጨማሪ እነዚህ ውጤቶችን አጠናክሮ ለማስቀጠል እየተፈጠሩ ያሉ ጫናዎችን ለመቋቋም እንዲቻልና የመንግስትን በኢኮኖሚ ላይ ያለውን ሚና ውጤታማነት ለማሻሻል እንዲሁም የግሉን ሴክተር የኢኮኖሚ ተሳትፎ ለማሳደግ፣ የውጭ ኢንቨስትመንትንም በከፍተኛ ደረጃ ለመሳብ ሁለተኛው የአገር በቀል የኢኮኖሚ ሪፎርም ፕሮግራም በቅርቡ ይፋ ይሆናል። በካቢኔውም አሁን ውይይት የሚደረግበት ይሆናል ማለት ነው። በዚህም ትኩረት የሚደረገው እድገትን ማስቀጠል፣ የዋጋ መረጋጋትን ማምጣት፣ የግሉን ሴክተር በኢኮኖሚ ላይ ያለውን ተሳትፎ ወደ ላቀ ደረጃ ማሸጋገር የሚሰራ ይሆናል ማለት ነው።
የግብርናው ዘርፍ እንደሚታወቀው በጣም ትልቅ ሀገራዊ ተልዕኮ የተሰጠው ዘርፍ ነው። በሚመጡት 10 ዓመታት በየዓመቱ 6% በዓመት እንዲያድግ የተቀመጠ ግብ ነው። ባለፈው ዓመት 6.1% አሳክተናል። በዘንድሮው ትናንት እንደቀረበው 6.3% ለማሳካት የሚያስችሉ ስራዎችን ነው እየሰራን ያለ ነው። አሁን በ9 ወሩ የገመገምነው ሁኔታዎች የሚያሳዩት ይህንን እቅድ ማሳካት እንደሚችል የሚያሳዩ ናቸው። እንግዲህ ግብርናን በሶስት ዘርፎች ከፍለን ካየነው የመጀመሪያው የአዝርዕትና ሆርቲካልቸር ዘርፍ ነው። በተለይም በዚህ 9 ወር አንድ ትልቅ ዜና ሀገራችን ኢትዮጵያ ለመጀመሪያ ጊዜ ስንዴን ከሀገር ውስጥ ከውጭ አስገብታ መመገብን አስቀርታ ስንዴን ወደ ውጭ ለመላክ የቻልንበት፣ ይሄም ደግሞ በክቡር ጠቅላይ ሚኒስትራችን የተጀመረው ሀገራዊ የስንዴ initiative ሙሉ በሙሉ የተሳካበትና ይሄም ስኬታችን እኛ ለራሳችን ብለን የሰራነውም ቢሆን ሌሎች አፍሪካ ሀገሮችም ጭምር መጥተው ልምድ እየወሰዱ ያሉበት ሁኔታ ነው ያለው። እንግዲህ ይሄ በስንዴ የተሳካው ውጤት በሌሎችም ሰብሎች መደገም ስላለበት ትናንትም እንዳነሳነው ከዚህ በፊት በቢራ ገብስ አሳክተናል። የቢራ ገብስን import ሙሉ በሙሉ አስቀርተናል። አሁን ደግሞ በስንዴ ዘንድሮ አሳክተናል። በቀጣይነት በትልቅ ቁጥር ከውጭ የምናስገባው ምርት ሩዝ ነው። ሩዝን እስካሁን በተደረጉ ጥረቶች 50% import መተካት ችለናል። በሚመጡት 2ና 3 ዓመታት ሙሉ በሙሉ የሩዝን ምርት አገር ውስጥ ለማምረት እቅድ አዘጋጅተን ከዚህ ክረምት ጀምሮ ተግባራዊ የምናደርግ ይሆናል። በአትክልትና ፍራፍሬም ዘርፍ በተለይ የአበባው ዘርፍ ከውጭ ምንዛሪ ግኝትም አንጻር ባለፈው 9 ወር ሙሉ በሙሉ እቅዱን ያሳካበት ሁኔታ ነው ያለው። በአትክልትና ፍራፍሬ ላይ ያለው ጅምር መልካም ቢሆንም የገመገምነው የዚህ የሎጂስቲክስ እና የመሰረተ ልማት አቅርቦት በተለይም ፍራፍሬዎችና አትክልት የሚመረቱበት አካባቢ የመንገድ መሰረተ ልማት ሊሆን ይችላል። ከዛ ደግሞ cold chain ኦችን እና ትራንስፖርት ማድረግና ወደ ኤክስፖርትና ተጠቃሚ ማዕከላት የመውሰድ አንጻር ቀሪ ስራዎች እንዳሉ ነው ያየነው። ይሄንንም ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመሆን እነዚህ ምርቶች የሚሰባሰቡበት ማዕከላት፣ packing house ወይም ደግሞ የሚቀዘቅዙበትና የሚጫኑበት ማዕከላት ካልሰራ አሁን ካለው የምርት መጨመር ጋር ተያይዞ ያው በአጭር ጊዜ የሚበላሹ ምርቶች ከመሆናቸው አንጻር ቀሪ ስራዎች እንደሚኖሩ ነው ያየነው። ሁለተኛው እንግዲህ ከግብርናው ዘርፍ አንጻር የዚህ የእንስሳት እና ዓሳ ሀብት ዘርፍ ነው። አገራችን ኢትዮጵያ ከእንስሳት ሀብቷ በቁጥሩ ልክ ብዙ ተጠቃሚ ሳትሆን የቆየች ሀገር ነች። በተለይ ክቡር ጠቅላይ ሚኒስትራችን ዘንድሮ ባስጀመሩት የሌማት ትሩፋት መርሃ ግብር ከጀመርንበት ጊዜ ጀምሮ በተለይ የዶሮ፣ የወተት፣ የንብና የማር ምርቶችን በስፋት በማምረት ህብረተሰባችን የፕሮቲን አቅርቦት ወይም ደግሞ የስነ ምግብ nutrition security የሚለውን ለማሳካት የሚያስችሉ ፕሮግራሞች ናቸው። እንግዲህ ትናንት ሪፖርት እንደቀረበው ከዚህ አንጻር ከ26 ሺህ በላይ የሌማት ትሩፋት መንደሮች ተቋቁመዋል። ይሄ መንደር የሚለው በአዝርዕቱ cluster የሚለውን የሚተካ ነው። ሰብሰብ ተደርጎ በማምረት ለገበያም ለቴክኒክ ድጋፍም ለመስጠት ስለሚያመች በዛ መልኩ የተደራጁ ናቸው። ከዛ ባለፈ እነዚህ initiative በስንዴ ላይ፣ በአረንጓዴ አሻራ ላይ ያስመዘገብነውን ውጤት ልናስመዘግብ እንደምንችል በሌማት ትሩፋት ባለፉት መጀመሪያው ሩብ ዓመት ላይ ነው አርባ ምንጭ launch የተደረገው። ሁለት quarter ነው የሰራነው። ጅምሩ በጣም ቆንጆ ነው ብሎ መውሰድ ይቻላል። ከአረንጓዴ አሻራ እና ከተፈጥሮ ሀብት ዘርፍ አንጻር ሁለተኛው ዙር የ Green Legacy Initiative ዘንድሮ ነው የሚጀምረው። የመጀመሪያውን ዙር ባለፈው ድሬዳዋ ላይ ያጠናቀናል። ዘንድሮ 6.3 ቢሊዮን ችግኝ ለማዘጋጀት አቅደን አሁን 6.5 ቢሊዮን አዘጋጅተናል። በሁለተኛው ዙር ከባለፈውም ካገኘነው ልምድ አንጻር አንድ በጥራት ላይ እንድናተኩር፣ የተከላ ቦታዎች ቀድሞ እንዲለዩ፣ ቀድሞ እንዲዘጋጁ፣ ትናንት እንደቀረበው ሪፖርት geo referenced እንዲሆኑ በ GPS ጭምር ተለይተው መጥተው የትም ቦታ ሆነን መከታተል እንድንችል በተለየ ትኩረት እየተሰራ ያለበት ሁኔታ አለ። ይሄ ሁለተኛ ዙር በተጨማሪም በአትክልትና ፍራፍሬ፣ በ agroforestry ና እንዲሁም በመኖ ችግኞች ላይ የበለጠ ትኩረት በማድረግ እንሰራለን። ከዚህ ባለፈ እንግዲህ በተለይ ለዚህ የዘንድሮ የመስኖ ወቅት ላይ 1.3 ሚሊዮን ሄክታር የበጋ ስንዴን ለማምረት አስበን ወደ 1.3ቱን ከልማት አንጻር አሳክተናል። አሁን የምርት መሰባሰቡ ወደ 70% አካባቢ ላይ እየተሰበሰበበት ያለበት ሁኔታ አለ። ወደ 52 ሚሊዮን ኩንታል ነው የምንጠብቀው። ይሄ ሙሉ በሙሉ አሁንም ያለውን የስንዴ ፍላጎት ለማሳካት የሚችል ነው ብለን መውሰድ ይቻላል። በተለይ ዘንድሮ ሌላው የበልጉ ወቅት በጣም የተሻለ ከመሆኑ አንጻር 2.4 ሚሊዮን ሄክታር በበልግ ለመዝራት አቅደን 2.4 ሚሊዮን ሄክታሩን almost አሳክተናል። ይህንንም የተሻለ የበልግ የዝናብ ሁኔታ ተጠቅመን ብዙ ተጨማሪ ምርት ማምረት ይቻላል። የመኸሩም ወቅት እየደረሰ ከመሆኑ አንጻር በአሁኑ ወቅታዊ የሆነው አንገብጋቢ አጀንዳ ግብዓት የማቅረብ ጉዳይ ነው። ትናንትም ሪፖርቱ ላይ እንደቀረበው ዘንድሮ 12.8 ሚሊዮን ኩንታል ማዳበሪያ ከውጭ ገዝተን ለማቅረብ ግዢውን ሙሉ በሙሉ ጨርሰናል። ወደ 5 ሚሊዮን ኩንታል የሚሆን ሀገር ውስጥ ገብቷል። አምና የዞረ ወይም ያደረ ወደ 2 ሚሊዮን ኩንታል አካባቢ ያለን፣ በመሀል ላይ የተወሰነ ከውጭ ምንዛሬ ፍላጎት አንጻር LC ዎችን ከመክፈት አንጻር የተወሰኑ ውስንነቶች ነበሩ። እሱም ሙሉ በሙሉ ቀርፈን አሁን ቀሪ LC ዎች በሙሉ ተከፍተዋል። የቀሩ ማዳበሪያዎች ከጅቡቲ እየተጓጓዙ ያሉበት ሁኔታ አለ። ስለዚህ ክልሎች ቀድሞ የገባውን ማዳበሪያ ቀድሞ ለሚዘሩ አርሶ አደሮች ቅድሚያ በመስጠት እና በማሸጋሸግ እንዲጠቀሙ የመምከር ሁኔታ አለ። በተጨማሪ ደግሞ ለሰፋፊ እርሻዎች በግብርና ኮርፖሬሽን በኩል የሚመጣ ማዳበሪያ ለአነስተኛ አርሶ አደሮች ቅድሚያ በመስጠት እጥረት በተፈጠረበት አካባቢ እሱን የማቅረብ ስራ እየሰራን ነው።
ያለፉት 9 ወራት እንደ ሀገር ያለን በዋና ዋና የኢኮኖሚ አመላካቾች እንደዚሁም ደግሞ በዘርፎች ጠቅላላ አድርጎ ሲታይ ብዙ ተግባራት በእድገት የታዩ ናቸው። የገቢ አፈጻጸማችን በሁለቱም በሀገር ውስጥም ከውጭ ቀረጥና ታክስ ከምናገኘውም ጥቅል አፈጻጸም ሲታይ 98% አካባቢ አሳክተናል ማለት ነው። ይህንን ስናይ ያው ውጤቱ አበረታች ነው። ከእቅድ አንጻር ጥሩ መፈጸማችንን፣ ፈጻሚ አካላትም ስኬታማ እንድንሆን ጠንካራ የሆነ የክትትልና ድጋፍ፣ አቅዶ የመስራት ስራን አውቆ የመስራት ልምምዶች ከጊዜ ወደ ጊዜ እያደጉ መሆኑን የሚያሳይ ነው።
ይህ እንደተጠበቀ ሆኖ ግን የኢትዮጵያ የልማት ፍላጎት በጣም እያደገ የመጣ መሆኑ እና በብዙ ዘርፎች ልንቀይራቸው የሚገቡ ጉዳዮች ያሉ በመሆናቸው የፋይናንስ የበጀት ፍላጎታችን በጣም ከፍተኛ ነው ማለት ነው። ከዛ አንጻር በ9 ወሩ የፈጸምነው ከእቅድ አንጻር ከፍተኛ የሚባል አፈጻጸም ቢሆንም እንደ ተቋም በቀጣይ ጊዜያት እቅድ ከማሳካት ባሻገር የሀገርን ፍላጎት በአስተማማኝ ሁኔታ ላይ ሊያስቀምጥ የሚችል የገቢ የአሰባሰብ አቅም መገንባት፣ ቴክኖሎጂ ላይ መስራት፣ አገልግሎት አሰጣጥን ማሻሻል እንደዚሁም ደግሞ የ tax payer ኡን ግንዛቤ በማሳደግ የሕግ ተገዥነትን ማሻሻል የሚሉ ወሳኝ ተግባራትን አቅደን መስራት እንዳለብንም የሚያመላክት ነው። ጠንካራ ጎኖች አሉት፣ ግን ከፍላጎት አንጻር ገና ብዙ መስራት እንዳለብንም የሚያሳይ ነው ማለት ነው። አጠቃላይ የ9 ወሩ ግምገማ እንግዲህ እንደ ገቢዎች ሚኒስቴር 10ኛውን ወርም already አሳክተን ገምግመናል። በ10ኛው ወር በበጀት 10ኛው ወር ያጋጠሙ ክፍተቶችን ለይተን በቀጣይ 2 ወራት በቀሪ የበጀት ዓመቱ ቀሪ ወራት መከናወን ያለባቸው ተግባራትን ለይተናል። ከዛ ባሻገር ደግሞ ይሄ የቀረው ጊዜ የ2015ን ብቻ የምንፈጽምበት ሳይሆን ያጋጠሙንን ተግዳሮቶች በደንብ ገምግመን ለይተን ለነሱ ማስተካከያ እርምጃ የምንወስድበት፣ በ2016 ለሚኖረን እቅድ ስኬታማነት የሚያግዙ ቅድመ ዝግጅቶችን የምናደርግበት ነው። ከኛ ተቋም አንጻር በርካታ ስራዎችን እየሰራን ያለ ነው። ሐምሌ 1 ጀምረው launch የምናደርጋቸው በሁሉም aspect፣ በቴክኖሎጂም aspect፣ በ custom ኮሚሽን አማካኝነት፣ ከኛ አንጻር ደግሞ በተለይ የግብር ከፋዩን ቀልጣፋና ውጤታማ የሆነ አገልግሎት ለመስጠት የሚያስችሉ አደረጃጀቶችን ከመፍጠር አኳያ አቅደን እየሰራን ያለ ነው። የግብር ከፋዩንም ሁኔታ በደንብ ገምግመን analytical በሆነ መንገድ ከማን ምን እየሰበሰብን እንደሆነ እየሰራን ያለ ነው። ከዛ ተነስተን የ2015ን እንደጀመርነው በውጤታማነት ማጠናቀቅ፣ ይሄ ሁሉም branch ኦችም ከኔ ስር ያሉ state ሚኒስትሮችም ፈጻሚዎች በአጠቃላይ የሚግባቡበት ጉዳይ ነው። ለ2016 ደግሞ ጠንካራ ቅድመ ዝግጅት የምናደርግበት ጊዜ ነው ማለት ነው ቀሪው ጊዜ።
በማኑፋክቸሪንግ ኢንዱስትሪ ዘርፉ ባለፉት 9 ወራት ካሳካናቸው ስራዎች መካከል አንዱ የአምራች ኢንዱስትሪዎችን የማምረት አቅም አጠቃቀም ማሻሻል ነው። የማምረት አቅም አጠቃቀም ማሻሻል 2012ን ስናጠናቅቅ የአዲሱን የ10 ዓመት የልማት እቅድ በምንጀምርበት ጊዜ ወደ 46% ወርዶ ነው የነበረው እና በ2015 9 ወር 55.5% ለማድረስ ነበር ታቅዶ የተሰራው። ይሄን በ53.5% ማድረስ ተችሏል። ያ ማለት የእቅዱን ከ96% በላይ ማከናወን ተችሏል ማለት ነው። በ10 ዓመቱ ከ46% ተነስተን 85% ለመድረስ ነው የታሰበው። ይሄ ብዙ ነገሮችን የሚጠይቅ ነው። የማምረት አቅም አጠቃቀም ማለት የግብዓት አቅርቦትን፣ የሰው ኃይል አቅርቦትን፣ ገበያን፣ የውጭ ምንዛሪ አቅርቦት፣ የፋይናንስ አቅርቦት፣ የመሰረተ ልማት አቅርቦት እና የኢንዱስትሪዎችን የአጠቃላይ efficiency ያቸውን ብቃታቸውን ማሳደግ ማለት ነው። እና በዚሁ ልክ የማምረት አቅማቸውንና አጠቃቀማቸውን ባሳደግን ቁጥር ተጨማሪ የስራ እድል እንፈጥራለን። የማምረት አቅም አጠቃቀማቸውን አሳደግን ማለት የምርቱን ተወዳዳሪነትና በገበያ ላይ ያለውንም ዋጋ የተሻለ እንዲሆን ማድረግ ይቻላል። ቢዝነሱም የበለጠ አዋጭ እንዲሆን ማድረግ የሚያስችል ነውና ባለፉት 9 ወራት ልዩ ትኩረት ተሰጥቶ ከተሰራበት መካከል አንዱ የማኑፋክቸሪንግ ኢንዱስትሪዎችን የማምረት አቅም አጠቃቀም እንዴት እናሳድግ የሚለው ነው። ሁለተኛው እንደ ሀገር የ120 ሚሊዮን ሕዝብ ገበያ በጣም ሰፊ ገበያ ነው እና ብዙ ነገር ከውጭ ነው እየመጣ ያለው እና ገቢ ምርቶችን የሚተካ ምርት በሀገር ውስጥ ማምረት አለብን፣ የማኑፋክቸሪንግ ኢንዱስትሪውን የገበያ ድርሻ ማሳደግ አለብን ብለን የሰራነው ነው። በ10 ዓመቱ መሪ እቅድ መጀመሪያ ላይ 30% ነው የማኑፋክቸሪንግ ኢንዱስትሪ ምርት የገበያ ድርሻው። እሱን ወደ 60% የማሳደግ ነው በ10 ዓመቱ መጨረሻ። በዚህ ዓመት ወደ 34% ለማድረስ ነበር የታቀደው። አሁን ወደ 37% ማድረስ ተችሏል ማለት ነው። ይሄ ከውጭ የሚመጡ ምርቶችን የመለየት፣ እነዚህን ምርቶች በሀገር ውስጥ እንዴት ማምረት እንደሚቻል ማሰብና ለሱ የሚሆኑ አሰራሮችን የማዘጋጀት ነው። በዚህ ረገድ 1.9 ቢሊዮን ዶላር የሚያወጡ ምርቶችን፣ ከውጭ ይመጡ የነበሩ ምርቶችን እዚሁ የመተካት እነኚህን ደግሞ አልፎ ከመተካትም አልፎ አንዳንዶቹን ወደ ውጭም ኤክስፖርት የማድረግ ስራ መስራት ተችሏል። በዚህ ውስጥ የስራ እድል ፈጠራ አለ። በዚህ ውስጥ የ market linkage አለ። Across the value chain ደግሞ የሚፈጠር በጣም ሰፊ የስራ እድል አለ ማለት ነው። ግብአቱን በሚያቀርቡት፣ ግብአቱን በሚያጓጉዙት፣ ምርቱ ከተመረተ በኋላ ለተጠቃሚዎቹ የሚያደርሱት በሙሉ በዚህ ውስጥ የሚፈጠር የስራ እድልና ይሄን ደግሞ በኢኮኖሚ ውስጥ የሚፈጥረው መነቃቃት እንደ አንድ ትልቅ ውጤት አድርገን የገመገምነው ነው። ሶስተኛው ስራ የኤክስፖርት ነው። ያው ሁልጊዜ ቴክኖሎጂ ከውጭ ማምጣታችን አይቀርም፣ ጥሬ ዕቃ ከውጭ ማምጣታችን አይቀርም። ስለዚህ ባለፉት 9 ወራት በውስጥ ያለውን የገበያ ፍላጎት እየሸፈን እንደገና ደግሞ የተወሰኑ ምርቶችን ወደ ውጭ መላክ አለብን ብለን እየሰራነው ነው። ከዚህ ጋር የተያያዘ ሁለት ዋና ዋና ጉዳዮች አሉ። አንደኛው ሀገራት ከሚለኩባቸው የኢኮኖሚያቸው እየተነቃቃ ስለመሆኑ ከሚለካባቸው ጉዳዮች መካከል አንዱ አዳዲስ ምርቶችን ወደ ገበያ ወደ ኤክስፖርት መላክ ነው። ስለዚህ ከዚህ በፊት ኤክስፖርት ተደርገው የማያውቁ አዳዲስ ምርቶችን ወደ 8 የሚደርሱ ባለፉት 9 ወራት ኤክስፖርት ማድረግ ችለናል። ለምሳሌ አንዱን ባነሳ የቆዳ ተረፈ ምርት ከዚህ በፊት በየአካባቢው ይጣልና ቆሻሻ ሆኖ ምናልባትም አካባቢውን እስከ መበከል ይደርስ ነበር። እሱን ወደ protein gelatin ተቀይሮ ኤክስፖርት ማድረግ ተችሏል። Nearly ወደ 1 ሚሊዮን ዶላር የሚሆን ገቢ ማግኘት ተችሏል ማለት ነው። ይሄ አሁን ይጀመር እንጂ በሚቀጥለው እየሰፋ እየሰፋ እንዲሄድ ማድረግ የሚቻልበት አለ። እንደ ጠርሙስ የመሳሰሉ ከዚህ በፊት ስናመጣቸው የነበሩትና አሁን ኤክስፖርት ያደረግናቸው አሉ። ብቅል ከውጭ ነበር የምናመጣ የነበረው። አሁን ከ barley ይሄ ምንድነው የቢራ ገብስ ከሚያመርቱ ጋር ተያይዞ አዳዲስ ፋብሪካዎች እዚህ ሀገር ላይ በመቋቋማቸው የሀገር ውስጥ ፍጆታችን ሸፍነን እንደገና ኤክስፖርት ማድረግ የጀመርንባቸው አሉና ይሄ እንደ አንድ ጥሩ ነገር አድርገን የወሰድነው ነው። ሁለተኛው ከኤክስፖርት ጋር ተያይዞ በ volume እና ባገኘነው የመጠንም ደረጃ ስናይ ወደ 317 ሚሊዮን ዶላር የሚሆን ገቢ ከኤክስፖርቱ ማግኘት ተችሏል እና ይሄም እንደ አንድ ትልቅ success አድርገን የወሰድነው ነው። እንግዲህ ከገበያ ፍላጎታችን ጋር ያለው ሲታይ ከዚህ በላይ መሰራት አለበት። ነገር ግን ደግሞ ጅምሩ እንደ አንድ ጥሩ አድርገን የወሰድነው ሁለተኛው ነገር እሱ ነው። ሌላኛው በማኑፋክቸሪንግ ኢንዱስትሪ ውስጥ ካሉት ስራዎች መካከል አዳዲስ ባለሀብቶች ወደ ዘርፉ እንዲገቡ የማድረግ ስራ ነው። በተለይ ባለፈው አመትና በዚህ አመት የሰራነው የኢትዮጵያ ታምርት ንቅናቄ የማኑፋክቸሪንግ ኢንዱስትሪዎቹ የማምረት አቅማቸውን ለማሳደግ የሚያስችሉ ድጋፍ የማድረግና አዳዲስ ባለሀብቶች ወደ ዘርፉ እንዲገቡ ለማድረግ የሰራነው ስራ ነው። በዚህ በኩል በጣም ሰፊ ቁጥር ያላቸው ባለሀብቶች በወረዳ፣ በዞን፣ በየከተሞቹ ወደ ማኑፋክቸሪንግ ኢንዱስትሪ ገብተዋል። ይሄ አነስተኛ፣ መካከለኛ፣ ከፍተኛ ኢንዱስትሪዎችና ከውጭም የሚመጡ ኢንዱስትሪዎች ቁጥር እጅግ በጣም ከፍ ብሏል። በዋናነት እዚህ ውስጥ ያየነው የሁሉም በየደረጃው ያለው አመራር ለዘርፉ የሰጠው ትኩረትና በየጊዜው ደግሞ እየተካሄዱ ያሉ ኤክስፖዎቹ የገበያ ትስስር በመፍጠርና አካባቢያችን ላይ ያለውን የገበያ እድል እና የኢንቨስትመንት አማራጭ በማሳየት ረገድ ያበረከተው አስተዋጽኦ በጣም ከፍተኛ መሆኑ ነውና አንዱ ከዚህ ጋር ተያይዞ ነው። ሌላኛው የስራ እድል ፈጠራ ነው። በስራ እድል መፍጠር እንግዲህ ማኑፋክቸሪንግ ኢንዱስትሪ አንዱ ከሚፈለግበት ጉዳይ መካከል ትልቁ ለዜጎቹ የተመቸ ሁኔታ የመፍጠር፣ የስራ እድል ተስፋ የመስጠት ነው። ስለዚህ ባለፈው 9 ወር የተሻለ አፈጻጸም ካየንበት መካከል አንዱ በዘርፉ የተፈጠረው የስራ እድል ነው። ግን አሁንም ተግዳሮቶች አሉ። ተግዳሮቶቹ ምንድናቸው? አንዱ እንደ ሀገር በጣም ሰፊ እድል ያለንን ያክል አሁንም ማኑፋክቸሪንግ ኢንዱስትሪውን የማምረት አቅም አጠቃቀሙንም በማሳደግ ረገድ፣ ተጨማሪ ባለሀብቶችም እንዲመጡ በማድረግ ረገድ ሰፊ ስራ መሰራት አለበት። የመስሪያ ቦታ እና ማሽነሪዎቹን የማቅረብ፣ ግብአት የማቅረብ፣ መሰረተ ልማት የማቅረብ ስራ አሁንም ተግዳሮቶች ናቸው። እነዚህን የበለጠ የማጠናከርና private sector ኡን የመደገፍ ስራ መሰራት አለበት። ይህን ማድረግ የምንችል ከሆነ በ10 ዓመቱ የተቀመጠውን እቅድ በተሟላ መንገድ ማሳካት የሚቻልበት እድል እንዳለ ያለፉት 9 ወራት አፈጻጸማችን ጥሩ አመላካች ሆኖ ሊወሰድ የሚችል ነው ማለት ነው።
ባለፉት 9 ወራት እቅድ አፈጻጸም በአብዛኛው macro ብለን ለምሳሌ ከእድገት ጀምረን ብንመለከት አመላካቾች የተሻለ ጠንካራ፣ ከባለፈው ዓመትም በአጠቃላይ ከኢኮኖሚ እድገት አኳያ የተሻለ የሚባል አፈጻጸም የተመዘገበበት ነው። ይሄን ስንመለከት ያው በኢኮኖሚ እድገትም ይሁን macro የምንላቸው አመላካቾች ጥሩ ቢሆኑም ግን አንዳንድ ጉዳዮች አሉ። ለምሳሌ የዋጋ ንረትን ስንመለከት አሁንም ባቀድነው መጠን በ single digit በምንለው በነጠላ አሃዝ ማውረድ አልተቻለም። የተረጋጋ ቢሆንም፣ የሚጨምርበት መጠን እንደ ድሮ በጣም እየጨመረ የሄደ ባይሆንም አሁንም ከፍተኛ የሆነ የዋጋ ንረትና ከዛ ጋር ተያይዞ የሚመጣ የኑሮ ውድነት በየቤቱ አሁንም ትልቅ ችግር ሆኖ ቆይቷል።
ቅድም እንዳልኩት የኤክስፖርት አለ። ኤክስፖርትንም እንደዚሁ ባቀድነው መጠን አላሳካንም። ከዚህ በፊት የነበሩ 3 ዓመታት ኤክስፖርት ገቢያችን በጣም የተሻለ የሚባል እድገት ሲያስመዘግብ ነው የነበረውና በቀሪ ጊዜያት እነዚህን በታቀደው መሰረት ለመስራት በደንብ ተነጋግረናል። ግምገማውም ያንን ነው። በቀጣይ በቀሩት የዓመቱ ወራት እንዴት ተደርጎ እነዚህ የቀሩን ስራዎችን ማሳካት እንችላለን የሚል ነው። ያ ብቻ ሳይሆን የዋጋ ንረቱ አንድ ሆኖ በአጠቃላይ የኢኮኖሚ እድገት ወደ ዜጎቻችን ወደ እያንዳንዱ ቤት መሰማት እንዲችል ተጨማሪ ስራዎች ይጠይቃል። እነዛ ተጨማሪ ስራዎች እያንዳንዱ ዘርፍ መስራት አለበት ያንን ተጨማሪ ስራ። ከዚህ አኳያ ፕሮጀክቶቻችንን በፍጥነት አጠናቀን ለምሳሌ ስራ እድል የሚፈጥሩ ከሆነ ወደ ስራ እድል መፍጠር እንዲገቡ ማድረግ ያስፈልጋል። ፕሮጀክቶቹ መሰራታቸው ኢኮኖሚ እድገት ላይ ይታያል። ያ ግን ወደ የሰው ቤት የሚሄደው በስራ እድል ፈጠራ በኩል ነው። አምርቶ ምርቱ ገበያን ማረጋጋት ሲችል ስለሆነ እንደ ኢኮኖሚ እድገት ቢመጣም በኢኮኖሚ እድገት ውስጥ ኢኮኖሚ እድገቱ ግን በእያንዳንዱ ቤት እንዲገባ ያንን የጀመርናቸውን ፕሮጀክቶች በየዘርፉ ያሉትን ትኩረት ሰጥቶ ማጠናቀቅን ይጠይቃል። ሌላኛው ስራ እድል የሚፈጥሩ ዘርፎች በተለይ ትኩረት ሰጥቶ መስራት መቻል አለባቸው። የኑሮ ውድነትን አንዱ መቋቋሚያ መንገድ ተጨማሪ ገቢ ማግኘት መቻል ነው። ገቢ ተጨማሪ የሚገኘው ደግሞ አንዱ ስራ እድል በመፍጠር ስለሆነ የስራ እድል ፈጠራ ላይ ትኩረት ተሰጥቶ መሰራት ይኖርበታል። በእርግጥ የተጀመሩ የምርትና ምርታማነት ማሳደግ ስራዎችም ተጠናክረው መቀጠል አለባቸው። ከዛ እኩል በየሰው ቤት ያለው የኑሮ ውድነት ጋር የተገናኘው ችግር ደግሞ ከገበያ ስርዓቱ ጋራም የተያያዘ ነው። እነዚህም እያንዳንዱ ዘርፍ ለየራሱ የቤት ስራውን ይዞ መሄድ አለበት። ምርት ቢመረትም ከገበያ ጋር ካልተገናኘ፣ ከገዢው ጋር ካልተገናኘ ችግር ነው። ስለዚህ የገበያ ስርዓታችን ማሻሻል ላይ አርሶ አደሩን አርብቶ አደሩን ቀጥታ ከሸማቹ ጋር የማገናኘት ስራ ተጠናክሮ መቀጠል አለበት ማለት ነው። እንግዲህ ባለፉት 3 ዓመታት የ10 ዓመቱ የትግበራ ዘመን ጥሩ ያሳካናቸው ነገሮች አሉ። ከእቅዳችንም ቀድመን ለምሳሌ እንደ ግብርና ዘርፍ ያሉና የተለያዩ ዘርፎች አሉ። ይሄ እንዳለ ሆኖ ግን ባለፉት 3 ዓመታት ያጋጠሙን ከፍተኛ ተግዳሮቶች እንዳሉ እናውቃለን። ዓለም አቀፍም አገራዊም ከግጭት ጋር የተገናኙ፣ ከአየር ንብረት ለውጥ ጋር የተገናኙ፣ ኮቪድ-19ን ጀምሮ። በዚህ ምክንያት አንዳንድ ግቦቻችን ማሳካት ካለብን ወደኋላ የቀሩ በመኖራቸው የማካካሻ እቅድን ያካተተ፣ ተጨማሪ ደግሞ መፈተሽና መከለስ ያለባቸው ግቦችን አካቶ በዝርዝር ምን ምን አይነት ፕሮግራሞችና ፕሮጀክቶች ይተገበራሉ የሚል ከ10 ዓመቱ የተቀዳ በዛ framework ውስጥ ሆኖ ግን እነዚህን ታሳቢዎች የያዘ የ Homegrown Economic Reform 2 አካል የሚሆን አብሮ የሚሆን የ3 ዓመት የመንግስት የልማትና የኢንቨስትመንት እቅድ እየተዘጋጀ እየተጠናቀቀ ነው ያለው። ይሄ ከ2016 እስከ 2018 የሚተገበር ነው የሚሆነው። ያው እናት መነሻው የ10 ዓመቱ እቅድ ነው። እነዚህን ከ10 ዓመቱን ስንተገብር የነበሩ ተግዳሮቶችን ታሳቢ ያደርግና ዝርዝር ፕሮግራሞች በጣም ዘርዘር ያለ ነው የሚሆነው። የአጭር የመካከለኛ ዘመን ስለሚሆን ዝርዝር ፕሮግራም ይኖረዋል፣ ዝርዝር ፕሮጀክቶች ይኖሩታል። በእሱ ደግሞ ይሄን ለማስፈጸም አስቻይ ሁኔታ የሚፈጥረው የሀገር በቀል ኢኮኖሚ ሪፎርሙ አካል ሆኖ እነዚህ ሁለቱ ጉዳዮችን የያዘ አንድ እቅድ እየተዘጋጀ ነው። በቅርብ እንግዲህ ይጸድቃል። ውይይትም እየተደረገበት ነው ያለው። ይሄንን ነው እንግዲህ አዲስ ነገር ያለው።